አምላካችን ቢፈቅድልን እና ቢወድልን ዛሬ የምንነጋገረው የትምህርታችን ርዕስ የሚሆነው ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር የሚል ቃል ይሆናል። የእግዚአብሔርን መሲሕ ሳታይ አትሞትም፣ አንድም ደግሞ እግዚአብሔር ያከበረውን እግዚአብሔር የሾመውን ሳታይ አትሞትም የሚል ኃይለ ቃል ነው መነሻችን የሚሆነው። ይህ ኃይለ ቃል የሚገኝበት የመጽሐፍ ቅዱሳችን ክፍል የሉቃስ ወንጌል ምዕራፍ 2 ላይ ነው የሚገኘው። ምዕራፍ 2 ከመጀመሪያው ጀምረን ስንመለከት ነው በትልቁ ጉዳዩን የምናገኘው። ይህም የተነገረ ምስጢር እንግዲህ ምናልባት ከቁጥር 21 ጀምረን ስንመለከት ወአመ ተፈጸመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግዝርዎ ይላል። መጀመሪያ ስምንተኛው ቀን ከተፈጸመ በኋላ በግዝረት ወደ ቤተ መቅደስ ወሰዱት። በዛም ቀን ስሙ ተሰይሟል። እንግዲህ የሴቶችን ልማድ ለመናገር እንደው ቁጥር 22 ላይ ስንደርስ ወአመ ተፈጸመ ዕድሜ ንጽሖሙ ይላል። ልክ ሴቶች ከአራስነታቸው ሲነጹ ወይም ደግሞ ወንድ ከወለዱ በ40 ቀናቸው፣ ሴት ከወለዱ ደግሞ በ80 ቀን በኦሪት እንደታዘዘ በእግዚአብሔር ፊት ያቆሙት ዘንድ ማንኛውም ሰው ወደ ምኩራብ ይሄድ ነበር በኦሪት። በሐዲስ ኪዳን ደግሞ ቅድመ እግዚአብሔር ይቆም ዘንድ እንደ ኦሪት ስርዓት እጅ ያስነሱት ዘንድ ማለት ነው ወደ ቤተ መቅደስ መውሰዳቸውን የሚናገር ኃይለ ቃል ነው የሚሆነው ማለት ነው። እንግዲህ በ40 ቀኑ ጌታ መድኃኔዓለም ኢየሱስ ክርስቶስ በተወለደ 40ኛ ቀን ወደ ቤተ መቅደስ ሂዷል። ስርዓተ ኦሪትን ሊያጸና የመጣ አምላክ ነው እና ነቢያትን ሊሽር እንዳልሆነ እንዳልመጣ የተናገረ አምላክ በሕፃንነት ወደ ቤተ መቅደስ ሄደ ነው የሚለን። በከመ ጽሑፍ ውስተ ሕገ እግዚአብሔር ኩሉ ተባዕት ዘይፈትሕ ማኅፀነ እሙ ቅዱሰ ይሰመይ ለእግዚአብሔር ይላል። የማኅፀኑን የእናቱን ማኅፀን ለመጀመሪያ ጊዜ ፈቶ የሚወጣ ወይም የሚወለድ በኩር ይባል ነበረ። በኩር ሆኖ የሚወለደው ሁሉ የእግዚአብሔር ልዩ አገልጋይ ይባል ተብሎ እንደነበር በኦሪት ተጽፏል። እነሆም እመቤታችንም የበኩር ልጇን ወልዳለች እና ያ የበኩር ልጇ ልክ በሕገ ኦሪት የታዘዘውን ትእዛዝ እንዲፈጽሙ ወደ ቤተ መቅደስ ይሄድ ነበርና እሱም ሄደ። ወደዛ ሲሄድ ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን ይላል። በኢየሩሳሌም ስምዖን የሚባል አንድ ሰው ነበረ። አረጋዊ ሰው ነው። ወውእቱ ጻድቅ ይለዋል መጽሐፍ። እሱም ደግ ሰው የዋህ ነበር፣ ቅን ነበር። በቀልን የሚተው ወይም ሀዳጌ በቀል ይለዋል። ከዛ ይህ ሰው አንድ ምኞት ነበረው። ይህም ምኞቱ የእስራኤልን ደህንነት ወይም ደግሞ የእስራኤልን መዳን ያይ ነበር። ተስፋ የሚያደርግ ሰው ነበረ። ወይሴፈው ይርአይ ፍስሐሆሙ ወመድኃኒቶሙ ለእስራኤል እያለ ነው የሚገልጸው። የእስራኤልን ደህንነት ያይ ዘንድ ተስፋ ያደርግ ነበር። ሁልጊዜ በእስራኤል ከባርነት ነፃ ወጥተው የሚመኝ ነበረ ይህ ሰው። ወመንፈስ ቅዱስ ላዕሌሁ ይለዋል። መንፈስ ቅዱስ በእሱ ላይ ያደርበት ነበር። ከዛ ወአርአዮ መንፈስ ቅዱስ ከመ ኢይሙት ዘእንበለ ይርአይ መሲሖ ለእግዚአብሔር ይላል። እግዚአብሔር ያከበረውን ወልድን ሳያይ እንዳይሞት መንፈስ ቅዱስ ነግሮት ነበር ነው የሚለን። አሁን ትልቁ ታሪክ እዚህ ላይ ነው። ምን ብሎ ነው የነገረው፣ በምን መልኩ የሚለውን ነው የምናገኘው። በጥሊሞስ የሚባል አንድ ንጉስ ነበርና እንግዲህ በዛ ዘመን ከገናንነቱ የተነሳ እንግዲህ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዛ እየተባለ ይነገርለታል። የአገሩን ሁሉ ቋንቋ ያውቅ ነበር እና ምን ቀረኝ ብሎ የጥበቦችን ጠየቃቸውና በተለይ ሊቃውንቱን ካህናቱን ማለት ነው። ምንድን ነው የቀረኝ ብሎ ሲጠይቃቸው ብዙ ጥበብ ብዙ ምሳሌ ያለባቸው 46ቱ መጻሕፍተ ብሉያት ቀርተውሃል። በደንብ አትኮሩልኝ ታሪኩ በቃ ሁሉን አድርጌያለሁ፣ እንደው ምንድን ነው የቀረኝ በዚህ ምድር ያላደረግኩት ብሎ ነው የጠየቃቸው። ሲጠይቃቸው እንግዲያውስ ብዙ ምስጢር ያለባቸው 46ቱ መጻሕፍተ ብሉያት የብሉይ ኪዳን መጻሕፍት 46 ናቸው እያልን የምንናገረው ለዛ ነው። 46ቱ መጻሕፍት ይቀሩሃል።
ከዛ በወራቱ እንግዲህ በእስራኤል ነው ያ ሁሉ የሚሆነው፣ የእስራኤል ንጉሥ ነበርና ጸሐፍቱንም መጻሕፍቱንም ስደዱልኝ። ጸሐፍት የሚላቸው የሚጽፉትን የሚተረጉሙትን ነው። እነሱንም መጻሕፍቱንም አድርጋችሁ ስደዱልኝ ብሎ ወደ ካህናቱ ላከባቸው። እሱ ንጉሥ ነበርና። ከዛ እነዛ መጽሐፍተ ብሉያት ተላኩለት። 72 ጸሐፍት ናቸው እንግዲህ የተላኩት። ሁለቱ መንገድ ላይ ሞተው ቀሩ ይላል። ወደ ንጉሱ ሲመጡ እንግዲህ ሊቃውንቱ የሚኖሩበት ቦታ የተለያየ ስለሚሆን ማለት ነው። ኢትዮጵያ ይባልና ጎንደር የሚኖር ይኖራል፣ አዲስ አበባ የሚኖር ይኖራል፣ ጎጃም የሚኖር ይኖራል፣ የተለያየ ቦታ ላይ እና ሞተው ቀሩ መንገድ ላይ ሁለቱ። ስንት ሰው ነው የተላከው? 72 ሰዎች። ሰባው ሊቃናት እያለ የምንጠራቸው ከዛ የተነሳ ነው። እንግዲህ ለሰባው የሚላካቸው አንዳንድ ብላቴና እያደረገ ለሁለት ለሁለት አንዳንድ ድንኳን ሰጣቸውና 35 ድንኳን ተተከለ ማለት ነው። 46 ብሉያት ናቸው። ታናናሹን አንዳንድ እያደረገ ደጋጉን ደግሞ ለሁለት። እነዚህ ደጋጉ የሚላቸው የትኞቹ ናቸው? እድሜያቸው ገፋ ያሉ ሰዎችን መጽሐፍት የሚያነቡላቸው፣ የሚያቀርቡላቸው፣ መጽሐፍ የሚያቀብሉ ብር ብራና ስለነበረ እሱን የሚያቀርቡላቸው የሚላላኳቸው ሰዎች እያደረገ ለሁለት ለሁለት እያደረገ 35 ድንኳን ተተከለ። ከዛ የዕብራይስጡን በጽር ቋንቋ ጻፉ ብሎ ነው የነገራቸው። ወደ ጽር ወደ ግሪክኛው እንደማለት ነው። ከዛ በዚህ ሰዓት መጽሐፈ ኢሳይያስ ለስምዖን ደረሰው። የሚገርም ነው እንግዲህ የመጽሐፈ ኢሳይያስ ነገር ሁሌ ነው ሲደንቅ የሚኖረው። መድኃኔዓለም ክርስቶስ ምኩራብ ለመጀመሪያ ጊዜ ለማስተማር ሲነሳ በመዋዕለ ሥጋዌ ማለት ነው ለመጀመሪያ ጊዜ የገለጠው መጽሐፍ መጽሐፈ ኢሳይያስ ነው። ለአረጋዊ ስምዖንም በሚደንቅ ሁኔታ ጥልቅ ምስጢር ያለበት መጽሐፍ እንደመሆኑ መጠን መጽሐፈ ኢሳይያስ ደረሰው። ያ ቤተ መቅደስ የነበረው መድኃኔዓለም ክርስቶስን በሕፃንነቱ ይዘውት ወደ ቤተ መቅደስ እንዴት እንደሄዱና እንዴት እንደተፈጸመለት ልናይ ነው። አሁን ታሪኩ ወደኋላ ነው። መድኃኔዓለም ክርስቶስ ከመወለዱ በፊት ነው ይሄ ትንቢት ይሄ ታሪክ የተፈጸመው። ከዛ እየጻፈ እየጻፈ እንግዲህ ሁላችን የምናውቀው ትጸንስ ወትወልድ ወልደ የሚል አንቀጽ አለ ኢሳይያስ 7 ቁጥር 14 ላይ ድንግል በድንግልና ትጸንሳለች በድንግልናም ትወልዳለች የሚለው ቃል ላይ ሲደርስ ማነው አረጋዊ ስምዖን ትንቢተ ኢሳይያስን ከዕብራይስጥ ወደ ጽር ተርጉም ተብሎ ማለት ነው። ይህንማ እንዲህ ብዬ ብጽፍ እንኳንስ የአሕዛብ ንጉሥ የእስራኤል ንጉሥ ቢሆን ይቀበለኛልን ብሎ ወለት ትጸንስ ብሎ ጻፈ። ድንግል ትጸንስ የሚለውን ወለት ብሎ ጻፈው ይለናል። ከዛ እንቅልፍ መጥቶበት ተኛ። ከእንቅልፉ ሲነቃ ወለት የሚለው ተፍቆ ድንግል ተጽፎበት ተገኘ። በደንብ አስተውሉልኝ። ድንግል ትጸንስ ወትወልድ ወልድ የሚለውን ያ በጥሊሞስ የሚባለው ንጉሥ አሕዛብ ነው፣ የእስራኤል ንጉሥ አይደለም። ግን አሕዛብ ሲባል አያምንም ነበር ነው። ሌላ የተለየ እንትን የለውም። ከዛ ሁለተኛ እንቅልፍ መጣበት። አሁንም ወለትን ፍቆ ድንግል ተብሎ ተጽፎ ተገኘበት። እሱ ከእንቅልፉ ሲነቃ ድንግል የሚለውን እየፋቀ ወለት ነው የሚለው። እንዴት ነው ድንግል በድንግል ተጸንሳ በድንግል እያለ ይነግረው ስለነበር ድንግልን ፍቆ አሁን ወለትን ጽፎ አገኘው። ሶስተኛ እንቅልፍ መጥቶበት ተኝቶ ቢነቃ ወለትን ፍቆ ድንግል ጽፎ አገኘው። እፍቃለሁ ሲል ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር ብሎ መልአከ እግዚአብሔር ነገረው ይለናል። እንግዲህ መጀመሪያ ቅድም ምን ብለን ነበረ? መንፈስ ቅዱስ በእሱ ላይ አድሮበታልና ወአርአዮ ከመ ኢይሙት ዘእንበለ ይርአይ መሲሖ ለእግዚአብሔር ብሎ ነግሮን ስለነበረ ታሪኩ እንደዚህ ነው የሆነው ማለት ነው። የእግዚአብሔርን መሲህ ሳታይ አትሞትም። እንዲህ መሆኑ ስለምን ነው ቢሉ ውስጡ ጥበብ እግዚአብሔር ነው ይላል። ጥበብ እግዚአብሔሩ በአንድ በኩል በዕብራይስጥ የተጻፉት መጻሕፍት በአንድ ቋንቋ ተጽፈው አላውያን ቢያቃጥሏቸው በሌላ ቋንቋ እንዲገኙ በዕብራይስጥ የተጻፉት ሲጠፉ በጽር ቋንቋ የተጻፉት እንዲገኙ አድርጓል። አሁን ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር ብሎት ነበርና እነሆ በ40ኛ ቀኑ መድኃኔዓለም ክርስቶስ ከተወለደ ማለት ነው ወደ ቤተ መቅደስ ወሰዱት። ዘመኑ 500 ነው ያሉ እንደሆነ ይህንን ሲጽፍ 250 ዘመን ሆኖት ነበር የሚል ሀተታ አለ።
ይህን ከጻፈ በኋላ 250 ዘመን ኑሯል። አጠቃላይ 500 ዘመን ነው። 300 ነው ቢሉ ይህንን ሲጽፍ 150 ዘመን ሆኖት ነበር። ከጻፈ በኋላ ደግሞ ሌላ 150 ዘመን ተጨምሮለት 300 ዘመን ኑሯል የሚሉ አሉ። ከዚያ ምንድን ነው የሚለው? አሁን ወደ አረጋዊ ልመጣ ነው። ትንቢቱ ይሄ ነው የተነገረው ቃል ኢትመውት መሲሑ ለእግዚአብሔር ተብሎ ነው። ከዚያ አረጋዊ ስምዖን በእርግና በሕመም ከአልጋ ተጣብቆ ይኖር ነበር። ነገር ግን መድኃኔዓለም ኢየሱስ ክርስቶስ ወደ ቤተ መቅደስ በሚሄድበት ቀን ወወሰዶ መንፈስ ምኩራብ ይላል። ምኩራብ እያለም ይገልጸዋል። ከአልጋ ተጣብቆ ሲኖር መንፈስ ቅዱስ አነሳስቶ አጽናንቶ ወደ ምኩራብ ወሰደው። ከዚያ ወሶበ አብእዎ አዝማዲሁ ለሕፃን እግዚእ ኢየሱስ ከመ ይግበሩ ሎቱ ዘበሕጉ ይላል። በኦሪት እንደታዘዘ ያደርጉለት ዘንድ ብላቴናውን ዮሴፍና እመቤታችን ወደ ቤተ መቅደስ ባስገቡት ጊዜ ተወክፎ ውእቱ አንበሮ ውስተ ሕጽኑ፣ እሱ ተቀብሎ አቀፈው። ወባረኮ ለእግዚአብሔር ይላል። ከዚህም ያደረስከኝ ከደዌ የፈወስከኝ ብሎ እግዚአብሔርን አመሰገነው። ቅድም ምን ብለን ነበር? ወይሴፈው ይርአይ ፍስሐሁ ወመድኃኒቶሙ ለእስራኤል፣ የእስራኤልን መዳን፣ የእስራኤልን ደህንነት፣ የእስራኤልን ድህነት
አሁን ግን እሱኛው በፊት እምቢ ያለው ነው የሰራልሽ የትኛው ነው?
ይፈልግ ነበር። ከዚያ ቅድም ይህንን ሲጽፍ 150 ዘመን ነው ቢሉ ከጻፈ በኋላ 150 ኑሮ 300 ዘመን ኑሯል። በታቀፈው ጊዜ ታደሰ ይላል። ከዚህ ያደረስከኝ ብሎ ካመሰገነ በኋላ ይእዜ ትስዕሮ ለገብርከ ወይም ሰዓሮም ይላል። ሰዓሮ አሰናብተው። እንግዲህስ አለ፣ እንግዲህስ ባሪያን ዛሬ በሞት ታሰናብተዋለህ፣ ልታሰናብተውም ይገባል። አንድም ሰዓሮ በሰላም አሰናብተው፣ ጻር ጋር ሳይጸናብኝ ጣር ጋር በሽማግሌ ስለሚጸና እግዚኦ በከመ አዘዝከ እንዳዘዝክ ኢትመውት ዘእንበለ ትርአይ መሲሖ ብለህ እንደተናገር መሲሑን አይቻለሁና ዛሬ አሰናብተኝ። ምናልባት ዳዊት የምትደግሙ ወንድሞቻችን ነቢያት እየተባለ ቢታወቀው እሑድ እሑድ የምንዘምረው መዝሙር ላይ አለ። ጸሎተ ስምዖን ተብላ ለብቻዋ መቋጫው ላይ ያቺ ጸሎት ከዚህ ነው የሄደችው። ይእዜ ትስዕሮ ለገብርከ ወይም ሰዓሮ አሰናብተው በቃ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብ፣ ለወገኖችህ ቀድሞ ያዘጋጀውን አድኅኖትህን እሱም ወልድን አይቻለሁና አሰናብተኝ። ከዚህ በኋላ ኢትርአይ ተብዬ ነበር፣ አሁን ግን አይቻለሁ። ስለዚህ አሰናብተኝ ብሎ ተናገረ። ለአሕዛብ ብርሃንን እንደምትገልጥ በትንቢት ተናግረህ ነበርና ከመ ትክስት ብርሃነ ለአሕዛብ እንዳለ። በዚህ ጊዜ ዮሴፍና እናቱ በጣም ያደንቁ ነበር። ወዮሴፍሰ ወእሙ ያነክሩ በእንተ ዘነበበ ላዕሌሁ። እመቤታችንና ዮሴፍ ግን ስለሚናገረው ነገር የተናገረውን ነገር ያደንቃሉ። እንደምን ብለው ያደንቃሉ ቢሉ እንደው ይህ አረጋዊ በደዌ ዳኛ ተይዞ በአልጋ ቁራኛ፣ እሱም ብቻ አይደለም እድሜው ገፍቶ አርጅቶ ገርጅፎ ጣር ጋር ጸንቶበት ያለ ይህ አረጋዊ እንዲህ ያለ ነገር ይናገራልን ብለው ያደንቁ ነበር። አንድም እንደው ስለዚህ ሕፃን እንደዚህ ብሎ ለጌታ ስለሚናገረው ነገር እንደው በመሆኑ ያውቀዋልን እያሉ ያደንቁ ነበር። ወባረኮሙ ስምዖን፣ ስምዖንም እነሱንም መረቃቸው፣ እንኳን አሳያችሁኝ፣ እንኳን አመጣችሁልኝ። ከዚህ በኋላ ለእመቤታችን ቁርጥ ቃል ተነገራት። ወይቤላ ለእሙ ማርያም ናሁ ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለብዙኃን ውስተ እስራኤል። እናቱን ማርያም ሆይ ይህ ሕፃን ከእስራኤል ወገን ለብዙዎች ለልማታቸውም ለጥፋታቸውም የተዘጋጀ ምልክት ነው። በደንብ ያዙ። ለልማታቸውም ለጥፋታቸውም የተዘጋጀ ምልክት ነው። በዘይትወቀሱ በሚፈረድባቸው ዘንድ በሚፈረድባቸው ገንዘብ ይፈረድባቸው ዘንድ ምን ማለት ነው? ለጥፋታቸውም ለልማታቸውም ማለት በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል ብሎ ነበርና ምልክት ነው። ለሚለሙት አለ በእሱ አምነው በእሱ ስም ተጠርተው የአባቱን መንግስት የእሱን መንግስት ይወርሱ ዘንድ የተዘጋጀችላቸዋለች እና ስጋውን በልቶ ደሙን ጠጥተው መንግስቱን ይወርሱ ዘንድ አላቸውና በሚፈረድባቸው ዘንድ ለጥፋታቸው ምልክት ነው አለ።
እኔ አምላክ ወልደ አምላክ ኢየሱስ ክርስቶስ ነኝ እያለ እየነገራቸው፣ እነሱ ግን አይ አይደለም፣ ሩቅ ብእሲ ወልደ ዮሴፍ ሐሳዊ መሲህ ነው፣ ይህ ክርስቶስ አይደለም፣ እንደውም ተራ ሰው ነው እያሉ ለሚሳሳቱ ደግሞ ምልክት ነው። አምላክ ወልደ አምላክ መሆኑን የእግዚአብሔር መሲህ መሆኑን ይህ አረጋዊ መስክሯልና ተናግሯልና በሚፈረድባቸው ገንዘብ ይፈረድባቸው ዘንድ በሚድኑበትም ዘንድ ገንዘብ ይድኑ ዘንድ ለጥፋታቸውም ለምልክታቸውም ከእስራኤል ዘንድ ለብዙዎች ለጥፋታቸውም ለልማታቸው ምልክት ነው ብሎ አስቀመጠ። ከዛ በኋላ መድኃኔዓለም ክርስቶስ በቀራንዮ ስለሚቀበለው መከራና በእመቤታችን ስለሚደርሰው መከራ ወለኪሰ ይበውእ ውስተ ነፍስኪ ኩናተ ኑፋቄ ይላል። በአንቺ ግን አንድም በአንቺም እንደ ጦር የሚከፍል ሐዘን በልብሽ ያድራል። የጌታ ሞት እንደ ጦር የምትሰማ ሐዘን ናትና፣ በተለይ ደግሞ ለእናት፣ በተለይ ደግሞ አምስት ገበያ ሕዝብ ሲከተለው የነበረ አምላክ በመጨረሻው ሰዓት ሁለት ሰዎች ብቻ ሲቀሩ፣ አንድ እናትና አንድ ዮሐንስ ሲቀሩ ልብ ይከፍላልና እንደ ጦር በነፍስሽ ሰይፍ ያልፋል እያሉ በጥሩ መጽሐፍ ቅዱስ ተተርጉሞ እንደምናገኘው ማለት ነው። ለአይሁድ ሰውነት ለልማታቸውም ለጥፋታቸውም የተዘጋጀ ነው። አንደኛ ለብዙዎቹ ሕሊና ልቡናቸውን የሚከፍትላቸው በዚህ ሰዓት ነውና፣ ለብዙዎች የምዕመናንም ልቡና በደስታ ይገልጽ ዘንድ ምልክት ሆኖ መጥቷልና። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ቀድሞ በኦሪት ይሰዋ የነበረ መስዋዕት ቅድመ እግዚአብሔር የማያርግ ነበርና የአሁኑ ግን የሚያርግ ነውና፣ ስለዚህ በነፍስሽ ሰይፍ ያልፋል። አሁን የምንነጋገረው ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ የእግዚአብሔርን መሲሕ ሳታይ አትሞትም ብሎ መልአክ ነገረው። አየ ይእዜ ሰዐሮ ለገብርከ፣ እንደው በቃ ዛሬ አሰናብተኝ ሌላ ነገር ሳይመጣብኝ ጣር ጋር ያለው በነገራችን ላይ የእድሜው መሸምገል ብቻ አይደለም። ያን ጊዜ ስተረጉም ድንግል በድንግልና ጸንሳ በድንግልና ትወልዳለች ተብሎ የተነገረውን ቃል ድንግል የሚለውን ሴት እያልኩ ስናገር ነበር እና ኢትመውት ብሎ የተናገረኝ መልአክ በእግዚአብሔር በመልአኩ አድሮ ነውና የነገረኝ። ከዚህ በኋላ ሌላ ነገር ማየት አልፈልግም። አሁኑ ውሰደኝ፣ አሰናብተኝ፣ ዓይኖቼ ማዳንህን አይተዋልና እነሆ ይመጣል ያ መሲህ ተብዬ ተነግሮኝ ነበር። በብሉይ በትንቢት ተነግሮ ነበር። ያንን መሲህ ለማየት ስለታደልኩ ከዚህ በኋላ ባሪያህንስ ልታሰናብተው ይገባል፣ ሰዐሮ ለገብርከ ብሎ ተናገረ። ምን ማለት ነው መሲሕ ለእግዚአብሔር ሲል? ይህ መሲህ ምንድን ነው? ዛሬ እኔና እናንተ የተግበት ወንድሞቻችን እኛን እያሳደጉ ያሉበት ትልቁና ቁልፉ ቃል ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር። እንደው የእግዚአብሔርን መሲህ ሳናይ፣ እውነት ለመናገር ሳናይ ሲባል ዛሬ ድጋሚ ተወልዶ ልናየው አይደለም። በአይነ ልቦናችን ሳናየው እንዳንሞት አምላካችን ይፍቀድ። መሲህ የሚለው ቃል ምንድን ነው? አሁን ቁልፉ ቃል ይሄ ኢትመውት አትሞትም። መልአክ እኮ ነው የሚናገረው። በዚያ በማቴዎስ ወንጌል ተጽፎ እንደሚገኘው ሰዎች የሰው ልጅ ማን ይሉታል ብሎ ራሱ መድኃኔዓለም ክርስቶስ ሲጠይቃቸው ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ተናገረ። ሉቃስ ደግሞ ሲጽፍልን ተናጋሪው ቅዱስ ጴጥሮስ ነው፣ ጠያቂው መድኃኔዓለም ክርስቶስ ነው። አንተ ውእቱ መሲሕ ለእግዚአብሔር ብሎ ደግሞ በሌላኛው ቋንቋ ተናገረ። ሁለቱም ቃል ግን ተመሳሳይ ነው። ምን ማለት ነው ይሄ ስንል በጣም የሚገርመኝና የሚደንቀኝ ደግሞ የእኛ አባቶች በጣም ገራሚና ድንቅ ናቸው፣ በምስጢር በጣም የተራቀቁ ናቸው የሚለውን የምታዩት ነገ በቅዳሴው ሰዓት ከብሉይ ኪዳን የሚሰበከው ምስባክ መዝሙር 44 ቁጥር 1 ነው። ጎሳ ልቤ ቃለ ሰናይ፣ ልቦናዬ በጎ ነገርን አወጣ። ወአነ አየድዕ ግብርየ ለንጉሥ ከመ ቀለመ ጸሐፊ ዘጠበጠበ ይጽሕፍ ልሳኔ እያለ ሰራይ ዲያቆኑ የሚተረጉመው ቃል ነው።
እኔም ደግሞ ያ ምስጢር ይወስደንና መሲህ የሚለውን ለመናገር፣ መሲህ የሚለውን ለመረዳት እሱን ቃል ልጠቀም እወዳለሁ። ትንቢት በእንተ ክርስቶስ ብሎ ነው የሚጀምር። ሁላችሁም ዳዊት ደግሞ ወንድሞች እናቶች ታውቁታላችሁ ብዬ ተስፋ አደርጋለሁ። ቁጥር 1 ላይ ነው ያለው ምስባኩ። ጎሳ ልቤ ቃለ ሰናይ ዋና የዲ ግብር ይልና ከመ ቀለመ ጸሐፊ ዘተመጠበ ይጽፍ ልሳኔ። ባለ ብዕር ጸሐፊ ነው እንግዲህ። እንደሱ አንደበቴ ይናገራል፣ እጄ ይጽፋል፣ እናገራለሁ እያለ ይሄድና ቁጥር 2 ላይ ስንደርስ ይሴኒ ላዕሁ ውሉደ እጓለ እመሕያው ብሎ ነው የሚጀምረው። መልኩ ከሰው ልጆች ሁሉ እጅግ የተወደደ ያማረ የላቀ ነው። ይህንን ለማስረዳት በመዋዕለ ሥጋዌው አምስት ገበያ ሕዝብ ይከተለው ነበር። አንዱ ገበያ ሕዝብ የሚከተለው መልኩን ለማየት ነበር እያለ ይቀጥላል። ይቀጥልና ተክዕወ ሞገስ እምከናፍሪከ፣ ከአንደበትህ ባለሟልነት ሞልቶ ፈሰሰ። ያ ማለትም በዝቶ ተነገረ። በእንተዝ ባረከከ እግዚአብሔር፣ ስለዚህም እግዚአብሔር አለ አከበረህ እያለ ይቀጥልና ቁጥር 7 ላይ ስንደርስ ብዙ ነገር ስላለው ነው ወደዛ የማልሄድበት። አፍቀርከ ጽድቀ ወዓመፃ ጸላእከ፣ እውነትን ወደድክ ሐሰትን ጠላህ ማለት ትንቢተ ነቢያትን መፈጸምን ወደድክ፣ አለመፈጸምን ጠላህ። ትንቢተ ነቢያት ምን ብለው ነበር? ወደኋላ ተመልሰን ኦሪትን መዳሰስ ይጠበቃል ከኛ። አምላክ ከሰማይ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል እያሉ ይናገሩ ነበር። ድንግል ጸንሶ ትወልድ ወልደ ወትሰምዮ ስሙ አማኑኤል እያለ ይተረጉም ነበር፣ ይናገር ነበር። ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ እያለ ይናገር ነበር። እነ ሉቃስ ጋር እናገኘዋለን። ኢሳይያስም እንደዛ እያለ ይናገር ነበር። አንድም ሰው መሆንን ወደድክ፣ አለመሆንን ጠላህ። ሰው ሆኖ በነቢያት አናግሮ መቅረት መጥላት የነቢያትን ነገር ሐሰት ማድረግ ነውና። አንድም ቀጠሮ መፈጸምን ወደድክ፣ አለመፈጸምን ጠላህ። ቅዱስ ጳውሎስ ጊዜው በደረሰ ጊዜ፣ ዘመኑ በደረሰ ጊዜ ከሴት ተወለደ ብሎ በገላትያ መጽሐፉ እንደተናገረው መፈጸምን ወደድክ። ያንን ያ ቀጠሮ ደግሞ በዛ በመጽሐፈ ቀሌምንጦስ ተጽፎ እንደምናገኘው ከልጅ ልጅ ተወልጄ አድናለሁ በ5 ቀን ተኩል እያለ የሚጽፍ አለ። አድናለሁ ብሎ ቀጠሮ ሰጥቶ ነበርና ዘመኑ ሲደርስ ከሴት ተወለደ ብሎ ገለጠው ማለት ነው። አንድም አምላክ ወልደ አምላክ የሚልህን ወደድክ። ወአመፃ ጸላእከ ይላል፣ ወአማጺም እያለ ያመጣዋል። ሩቅ ብእሲ ወልደ ዮሴፍ የሚልህን ጠላህ። በእንተዝ ስለዚህም እንደማለት ነው። ያ ማለት ቅድም የተናገርኳቸውን ሰው መሆንን ስለወደደ አለመሆንን ስለጠላ ሰው ሆናለሁ ብሎ በነቢያት አናግሮ ነበርና ያንን ስለወደደ ቀጠሮ ቀጥሮ ነበርና ያንን ቀጠሮ መፈጸምን ስለወደደ አምላክ ወልደ አምላክ የሚለውን ስለወደደ ወበእንተዝ ቀብአከ እግዚአብሔር አምላክከ፣ እግዚአብሔር አምላክህ ቀባ ቅብአ ትፍሥሕት እምእለ እንዳንተ ያሉ ነቢያት ካህናት ከተቀቡት ልዩ ልዩ የሚሆን ቅብአ ትፍሥሕትን ቀባ። የት ነው ያለነው? ብሉይ ኪዳን ውስጥ ነን። የት ነው ያለነው? ለነገው ቀን ለቅዳሴው ምስባክ ሆኖ ከተመረጠው በክቡር ዳዊት ውስጥ ስለ ክርስቶስ የተነገሩ 10 መዝሙሮች አሉ። በእንተ ክርስቶስ አንዱ መዝሙር 2 ነው። አንዱ ይሄ ነው። ሌሎቹን ሌላ ጊዜ እንጠቅሳቸዋለን፣ እንማራቸዋለን። መሲህ የሚለው ቅቡ፣ የተቀባ፣ የከበረ ማለት ነው። ትመውት ዘእንበለ ጥራይ መሲሑ ለእግዚአብሔር ብሎ ነበር። እንዴት ሆነ ብንል ሰው መሆንን ስለወደደ አለመሆንን ስለጠላ በቅብዓ ትፍሥሕት ተቀምጧልና ተቀብቷልና ከብሯልና መሲህ ተብሎ ተጠራ። የመሲህ ትርጉም ምንድን ነው ብንል በዚህ በዮሐንስ ወንጌል አሁን ብሉይ ኪዳኑን ያዙልኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ ስንሄድ የዮሐንስ ወንጌል ምዕራፍ 1 ቁጥር 42 ከ41 ጀምራችሁ ስትመለከቱ ታገኙታላችሁ። ኃይለ ቃሉን ሁላችሁም አንዳንዶቻችን ሰምተነው ስለምናውቅ አሁን ስራችን የሚሆነው ምንድን ነው? ማዛመድ። ማዛመድ ሲባል ብሉይ ኪዳን ላይ ምን ተነግሮ ነበር፣ አዲስ ኪዳን ምን ተባለ፣ ከዛ ሊቃውንት ምን አሉ የሚል አንዱን ቃል ብቻ ሌላ ቦታ ሳንዘል የዚህን ቃል ትርጉም መረዳት እያተኮርን እያስተሳሰርን መሄድ ስለሚጠበቅብን ማለት ነው። ብዙ ጊዜ ተነግሮናል፣ ግን ደግሞ የእግዚአብሔር ቃል አዲስ እያደረ እያደረ አዲስ ነው እና ሁሌም ሲነገር ደስ የሚል ነው የሚሆነው ማለት ነው። የስምዖን ጴጥሮስ ወንድም እንድርያስ ነው እንግዲህ ይህን ቃል ነገረልን። ዮሐንስ ያው እነሆ የእግዚአብሔር በግ እያለ በበረሃ ሲሰብክ ነበርና እነሆ በጉ እያለ ሲል ሰምቶት እንግዲህ ጌታውን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ስምዖን ወንድሙን አገኘውና ወይቤሎ ረከብናሁ ለመሲሕ ዘይብልዎ ክርስቶስ፣ ክርስቶስ የተባለ መሲሕን አገኘነው። ክርስቶስ የተባለ ማንን? መሲሕን አገኘነው። ማስያስ በዕብራይስጥ፣ ክርስቶስ በጽርዕ፣ መሲሕ በአረብ ይልና ቅቡ በግዕዝ ነው። በነገራችን ላይ መሲሕ በግዕዝም አለ። መሳ ብሎ ቀባ ያዙ። ስለዚህ መጀመሪያ ኢትመውት ዘእንበለ ጥራይ መሲሑ ለእግዚአብሔር ብሎ ነበርና መሲሕ ማለት ቅቡ መሆኑን አየን። በደንብ ያዙልኝ። ይህንኑ ቃል ክቡር ዳዊት የተናገረውን ቅዱስ ጳውሎስ ደግሞ የዕብራውያን መልእክቱን ሲጽፍ ምዕራፍ 1 ቁጥር 1ን በደንብ እዩት። ከ1 ጀምሮ ማለት ነው። ምዕራፍ 1 በእንተ ሥጋዌሁ ለክርስቶስ ብሎ ነው የሚጀምረው። በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት። ቀድሞ እግዚአብሔር እንግዲህ ለአባቶቻችን በነቢያት አድሮ ነገራቸው እያለ ነው የሚመጣው። ወበዳህሪሰ መዋዕል ነገረነ በወልዱ ዘረሰዮ ወራሴ ለኩሉ ይላል። ወቦቱ ፈጠሮ ለኩሉ። እንደገና ሁሉም በፈጠረበት በኋለኛው ዘመን ግን ሁሉም በፈጠረበት በአንዱ ልጁ ነገረን። ዘውእቱ ብርሃነ ስብሐቲሁ እያለ ይቀጥልና ቁጥር 9 ላይ ስትደርሱ በተለይ ከዛ በፊት ቁጥር 7 ላይ ወበእንተ መላእክቲሁሰ ይቤ ዘይሬስዮሙ መላእክቲሁ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም በትረ ጽድቅ ወበትረ መንግሥትከ አጽድቅ ወዐመፃ ጸላእከ በእንተዝ ቀብአከ እግዚአብሔር አምላክከ ቅብአ ትፍሥሕት ዘይኄይስ እምእለ ከማከ። በደንብ ያዙ። አፍቀርከ ርትዐ ይላሉ የድሮ መጽሐፍቶች። አፍቀርከ ርትዐ እያሉም ይጠቅሳሉ። ስለ መላእክቱ የሚላኩትን አለ ነደ እሳት አረጋቸው ወይም ደግሞ ፈጠራቸው፣ ነፋስ ከእሳት ፈጠራቸው እያለ ግብራቸውን ሲያይ ከእሳት ፈጠራቸው እያለ ይናገር ነበርና ስለሱ ተናገረ። ስለ ልጁ ግን እንደዛ አላለም። ቅድም ሩቅ ብእሲ ወልደ ዮሴፍ ወይም ተራ ሰው የሚልን ጠላ ብሎ አልነበረም? እዚህ ጋር ሲመጣ አሁን ዮሐንስ አፈወርቅ የሚተረጉመው ልንመለከት ስለሆነ ማለት ነው። ጭብጥ እየያዝን እንድንሄድ ትምህርትም እንደ ስብከትም እንድንወስደው ሁለቱም ባንድ። ክቡር ዳዊት የተናገረውን ቃል ቃል በቃል ወሰደና እዚህ ጋር ቅዱስ ጳውሎስ ምን ብሎ ነው ያጎላው? ዘይኄይስ እምእለ ከማከ፣ እንዳንተ ያሉ ከተቀቡት ይልቅ ብሎ አስቀመጠልን። ይህንኑ ቃል እንይዝና ወደ ዮሐንስ አፈወርቅ ትርጓሜ እንሄዳለን። የት ጋር ነበርን? ብሉይ ላይ ነበርን። ከዛ አዲስ ኪዳን ቅዱስ ጳውሎስ እንዴት እንደጠቀሰዋል። ቅዱስ ዮሐንስ አፈወርቅ የዕብራውያን መልእክት በተረጎመበት ድርሳኑ፣ ድርሳን እየተባለ በእኛ ቤተክርስቲያን የሚታወቀው የዕብራውያን መልእክት የተተረጎመበት ዮሐንስ አፈወርቅ ድርሳን የዕብራውያን መልእክት ማብራሪያና ሰፊ ትርጉም የተተረጎመበት ድርሳን ቁጥር 3 ምዕራፍ 3 ቁጥር ወይም ድርሳን 3 ቁጥር 49 ላይ ስንደርስ ራሱ የወሰደውን ቁጥር 48 ላይ ስትመለከቱ ናሁኬ አግሃደ ለከ እንዘ ይብል ወበእንተሰ መላእክቲሁ ይቤ ዘይረስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት።
ዘይሬስዮሙ ብሎ የመላእክትን ፍጡራንነት እንዳስረዳ እወቅ ተረዳ ይላል። ለእኛ ሲጠይቀን ነው። መላእክት ፍጡራን ናቸው ዘይሬስዮሙ ብሎ ነበር። ስለ ልጁ ግን ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለም፣ መንበርከ ብሎ የእሱን ፈጣሪነት እንዳስረዳ እወቅ ተረዳ ስማ ይላል። ወናሁ ዐቢየ ፍልጠተ ከሰተ ሐዋርያ፣ እነሆ በፍጡራንና በፈጣሪ መካከል ያለውን መበላለጥ መለየት ሐዋርያው ተናገረ። ወአርአየ ከመ መላእክት ፍጡራን ቁጥር 51 ላይ ዘይሬስዮሙ ማለቱ መላእክት ፍጡራን እንደሆኑ አስረዳ። ወለሊሁ ፈጣሪ ውእቱ መንበርከ በማለቱ ወልድ ፈጣሪ እንደሆነ አስረዳ። በእንተ መላእክትሰ ይቤ ዘረሰዮሙ ለመላእክቲሁ መንፈሰ፣ ስለ መላእክት ግን ዘረሰዮሙ ለመላእክቲሁ መንፈሰ አለ። ወበእንተ ወልዱሰ ኢይቤ ከማሆሙ አላ ይቤ መንበርከ እግዚኦ ለዓለመ ዓለም። ስለ ወልድ ግን እንደነሱ አላለም። ይልቁንም አቤቱ ዙፋንህ ለዘላለም ነው አለ እንጂ ዘረሰዮ አላለም። ሶበሰ ፍጡር ውእቱ እሚተስእኖ ያርኢ ተፈልጦቶ በዘከመዝ ባህል እንዘ ይብል ዘረሰዮሙ ለመላእክቲሁ መንፈሰ በእንተ ወልድሰ እግዚአብሔር ፈጠረኒ በከመ እግዚአብሔር ረሰዮ እግዚአ ወመሲሐ ይላል። ፍጡር ቢሆንስ የመላእክትን ፍጡራንነት ለማስረዳት ዘረሰዮሙ እንዳለ ለወልድም ራሱ ወልድ ፈጠረኒ ረሰዮ እግዚአ ወመሲሐ ተብሎ ተነግሮ ነበርና ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ መለየቱን ማስረዳት ባልተሳነው ነበር ፍጡር ቢሆን ነው። አንዳንድ ወንድሞቻችን ተቀባ ካላችሁ ፍጡር ያሰኛል፣ እንዲህ ያሰኛል፣ እንዲህ ይሆናል እኮ እያሉ የሚቸገሩበት አለ። ሆኖት ቢሆን ኑሮ እንዲህ ባለ ነበር፣ እንዲህ ብሎ ማስረዳት ባልተሳነው ነበር ብሎ ዮሐንስ አፈወርቅ ተረጎመ። አንድም ባልተቻለው ነበር። ይህስም ቢሆን መሲህ አለበት ብሎ እግዚእ መሲህ ሲል ፈጠረኒ ብሎ ረስዮ ብሎ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ መለየቱን ማስረዳት ባልተሳነው ነበር ይላል። ቁጥር 55 ላይ ስንደርስ ነው ይህን የምናገኘው። መሀል ላይ ብዙ ሀሳቦች ስላሉ ጭብጥ ጭብጥ ያለባቸው ሀሳቦች ነው እናገር። አሁን መንበርከ እግዚኦ ለዓለመ ዓለም የሚለው የወልድን አምላክነት የወልድን ዘላለማዊነት ያስረዳል። ከዛ ቀጥለን ስንሄድ ወእምዝ አትለወ ወይቤ በእንተ ሥጋዌሁ አፍቀርከ ርትዐ ወዓመፃ ጸላእከ በእንተዝ ቀብአከ እግዚአብሔር አምላክከ ቅብአተ ዘይት። ሰው ስለሆነ ግን ስለ ሰውነቱ መንበርከ እግዚኦ ብሎ ነበር። ቅድም በትረ መንግስትከ በትረ ጽድቅ ብሎ ነበር። እሱን ካለ በኋላ ስለ ሰውነቱ በእንተዝ ቀብአከ እግዚአብሔር አምላክከ አለ። ስለዚህ እግዚአብሔር አምላክህ ቀባህ አለ። ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ መሲሕ ብሂል ቅቡእ ብሂል ብለን ነበርና አለ። ማን የቀባው ስንል አለ እግዚአብሔር አምላክህ። ይህንን ዘንተኒ ይቤ በፍኖተ ክላሕ ይላል። ከልሃ ያው ጮኸ ተናገረ ነው፣ አሰምቶ ተናገረ ይሆናል። ይህንን አሁን የተናገረውን ነገር በትንቢት በምሳሌ በአገባብ ተናገረ። አንድም በጩኸት በድፍረት ተናገረ። አንድም በፍኖተ ከሊሆ ይላል፣ ጮሆ ደፍሮ ተናገረ። ሐተታ ይልና ትንቢት የሚመጣውን አውቆ መናገር ነው። ምን ብሎ ነው የተናገረው ክቡር ዳዊት? አፍቀርከ ጽድቀ ግን ገና ክርስቶስ ከመወለዱ በፊት እኮ ነው የተናገረው። ሳይወለድ ቀድሞ ምስጢሩን አይቶ ተናገረ። ስለዚህ ትንቢት በትንቢት ተናገረ አለ። አንድ ራሱ ክርስቶስ ነው የተናገረው። ምሳሌ ቀብአከ ብሎ በትረ መንግስት ከማለቱ በትረ ጽድቅ ማለቱ ነው። ምን ማለት ነው ሲባል በዘመነ ኦሪት ነገስታት የሚነግሱት በቅብዓት ተከብረው ነበር። ተቀብተው ነግሰው ነው። እነ ሳኦልን እናይ ነበር፣ እነ ዳዊት ማየት እንችላለን። ስለዚህ በምሳሌው አይቶ ቀባህ አለው። አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ ከመ እንግድ ትእዛዞ ለእግዚአብሔር ብሎ ራሱ ባለቤቱ የተናገረው መዝሙር 2 ላይ ተሰየምኩ ንጉሠ በላዕሌሆሙ። በሌላም መዝሙር ስናገኘው ደግሞ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ተብሎ ተጠቅሶ ነበርና ያንን ሲያስረዳ ምሳሌ ቀብአከ ብሎ በትረ መንግስት፣ በትረ መንግስት በቅብዓት ነበር የሚገኘው ያኔ። ዛሬ ዝም ብሎ በድምፅ ብልጫ ሆነ። ያኔ እንደዛ ነው። ክህነትም በቅብዓት ነው። በትረ መንግስት ከሱ ካህን ሊቀ ካህን ነውና በምሳሌ ተናገረው አለ። አገባብ በሰውነቱ ተቀባ ከበረ ማለት ነው። በደንብ ያዙት። ድፍረት ይላል። እዚህ ላይ ልዩነት አለ። ድፍረት ስጋዊ ድፍረት አለ፣ መንፈሳዊ ድፍረት አለ። እዚህ ላይ የምናወራው መንፈሳዊ ድፍረት ነው። ምን ማለት ነው? እግዚአብሔር ወልድ አምላክ ወልድ አምላክ ሲሆን፣ በባህሪው ክብር የማይሻ ክቡር አምላክ ሲሆን፣ መንፈስ ቅዱስ አደፋፍሮት ማለትም ምስጢር ገልጾለት ቀብአከ እግዚአብሔር አምላክከ ብሎ ክቡር ዳዊት በትንቢቱ ተናገረ። በድፍረት ተናገረ ማለት ይሄ ነው። የእኔ ዘመዶች ግን በድፍረት ተናገረ አምላክ ከበረ ማለት ድፍረት ነው እያሉ ከላይ ከላይ ይተረጉማታል። ድፍረት አምላክ ከበረ ማለት ነው ብሎም ተርጉሞ ስለሚገኝ ማለት ነው። ዋናው ትልቁ ምስጢር ግን በድፍረት ተናገረው ማለት ክቡር አምላክ ክብር የሚሻ ስጋን ተዋህዶ ስለዚያ ስጋ ከበረ መባሉን ደፍሮ አውቆ ተናገረ። መንፈስ ቅዱስ በላዩ አድሮበት አናገረው ነቢዩን ክቡር ዳዊትን ማለት ነው። አንድም ድፍረት አምላክ ከማለት ነው። ይህም ደግሞ እንዲሁ አደፋፈረው። አደፋፈረው ሲባል ለመንፈሳዊ ድፍረት ልቦናውን አጨከነለት። ምክንያቱም ራሱ መድኃኔዓለም ክርስቶስ አምላኬ አምላኬ ለምን ታደገኝ፣ አምላኬ አምላኬ ለምን ተውከኝ እያለ ራሱ ሲጸልይ ነበር። የሚቻል እስከሆነ እንደው አይልፋ ለዛቲ ጽዋ፣ እችን ጽዋ ከኔ አሳልፋት ውሰዳት እያለ ሲናገር ነበር። ከትንሣኤውም በኋላ ሂጂ ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ አድርጋለሁ ብለሽ ለደቀ መዛሙርቴ ንገሪያቸው፣ ለወንድሞችሽ ንገሪያቸው ብሎ ማርያም መግደላዊትን ሲናገር ነበር። አምላኬ አምላኬ ብሎ ማን? ራሱ ክርስቶስ። ይህንን መንፈስ ቅዱስ በምስጢር አደፋፍሮት ቀብአከ አምላክከ ቅብአተ ትስብእት እምእለ ከማከ ብሎ ተናገረ። ጩኸት ማለት ኦ አምላክ ነው የሚለው። የድሮ መዝሙረ ዳዊት እንደዛ ነበር የሚለው። ኦ አምላክ መንበርከ እግዚኦ ብሎ ነው የሚጀምረው። ኦ ብሎ መጀመሩ ቃለ አጽንኦም አለው፣ ቃለ አራርሆም አለው፣ ቃለ አይስሮም አለ። ብዙ እንትኖች አሉ። ወደዛ ሀተት አልገባም። ኦ አምላክ ማለት ጮሆ ተናገረ። ስለዚህ ቀብአከ ብሎ የተናገረውን አንቀጽ፣ አምላክ ከተብሎ የተናገረውን አንቀጽ በፍጻሜው እናገኘዋለን። ፍጻሜው ምንድን ነው? እንረዳዋለን እዚሁ ጋር ማለት ነው። አሁን አንድ ባንድ እየተነተን እንመልከታቸው። ማን በተረጎመው? ቅዱስ ዮሐንስ አፈወርቅ ይዘን ቃላችን ቀብአከ እግዚአብሔር አምላክከ ቅብአ ትስብእት እምእለ ከማከ ነው፣ እንዳትረሱት። ናሁኬ ዘለፎሙ በዚህ ለንፉቃነ አይሁድ ወለሕዝበ ጳውሎስ ሳምሳጢ ለአርዮሳውያን ወለመርክላን ለሰባልዮስ ወለመንክዮን ይላል። እነሆ በዚህ አንቀጽ ተጠራጣሪዎች አይሁድን፣ ጳውሎስ ሳምሳጢ ወገኖችን፣ አርዮሳውያንን፣ መርክላንን፣ ሰባልዮስንና መንክዮንን ረታቸው ይላል። እንዴት ብሎ ረታቸው? በደንብ ያዙልኝ። እዚህ አንዳንድ የቤተክርስቲያን ታሪክ የምትባል የሆነች መጽሐፍ አለች። ስታዩ በሆነ እንትን ጉባኤ ላይ ነገሌና ነገሌ የተገናኙ፣ ከዛ ነገሌ አሸነፉ። ምን አሉ? ምንም የተጠቀሰ ነገር የለም። እገሌ እገሌን አሸነፉ፣ ምንም። እዚህ ጋር ግን እያንዳንዳቸውን ረታቸው። ምን ብሎ ስንል መልስ ለአይሁድኒ ዘለፎሙ በብሂሎቱ አምላክ ወሰብእ፣ አይሁድን አምላክ ወሰብእ ብሎ ተናግሮ ረታቸው። አይሁድ ምን ይሉ ነበር መሰላችሁ? ይሄማ አምላክ አይደለም፣ እሱ የአምላክ ልጅ ነኝ ይላል። ይሄ ሩቅ ብእሲ የዮሴፍ ልጅ ነው፣ እናቱስ ማርያም አይደለችምን? ወንድሞቹስ እነሱ አይደሉምን? እያሉ ይዘባበቱ ነበርና ኦ አምላክ መንበርከ እግዚኦ ለዓለመ ዓለም ብሎ ተናገረ። ኦ አምላክ ብሎ ቀብአከ አምላክ ከማለቱ ቀባይነቱን ተቀባይነቱን ብለው ያበላሹት ሰዎች አሉ። ቀብአከ አምላክ ከሚለው ተቀባይነቱን ነው የሚያሳየው። ቀባዩ ሌላ ነው፣ አምላክ ከተብሎ የተነገረው። ስለዚህ እዚህ ላይ ያሳሳቱ ሰዎች አሉ። ስታነቡት በጥንቃቄ እንድታዩ፣ ቀባይነቱን ተቀባይነቱን ያስረዳል ብለው አብረው ነው ዘንቆል አድርገው ያስገባል። መጨማመር መቁመጥ ትንሽ ምቾት ስለሚሰማቸው ነው መሰለኝ አብረው ጨምረው አስገብቷታል። ነገር ግን ኦ አምላክ ቀብአከ አምላክከ ሲል እሱ እንደሆነ በኋላ እናገኘዋለን። ዋና ጭብጡ ሀሳብ ምንድን ነው? አይሁዶች አምላክ አይደለም ሰው ብቻ ነው ይሉ ስለነበረ አምላክም ሰው መሆኑን ለማስረዳት ቀባአከ አምላክ ሲል ሰው ስለመሆኑ ስለተቀባአከ የሚለው ይነግሯቸዋል። ኦ አምላክ ወይም መንበረ እግዚኦ ለዓለመ ዓለም ማለቱ ደግሞ አምላክነቱን ያሳያል። ስለዚህ ፍጹም አምላክ ፍጹም ሰው መሆኑን አስረዳቸው። አንድ ሁለተኛ ጳውሎስ ሳምሳጢ ወገኖች እነማን እንደሆኑ እዩ። ወለሕዝበ ጳውሎስ ይትዋስኦም በእንተ ሀልዎተ ወልድ ቀዳማዊ። እነ ጳውሎስ ሳምሳጢንም ወልድ ቀዳማዊ እንደሆነ አንድም ቅድመ ዓለም እንደነበረ ተናግሮ አስረዳ። እነ ጳውሎስ ሳምሳጢ ምን ይላሉ መሰላችሁ? በባህሪው ፍጡር ነው ይላሉ። በባህሪው ፍጡር ነው ይላሉ። ወልድ ፍጡር ነው የሚሉ ናቸው። በባህሪ መለኮት ወከመ ባህሪው ኢኮነ ፍጡር፣ በባህሪው ፍጡር እንዳይደለ አስረዳ። ምን ብሎ አስረዳቸው ስንል በብሂሎቱ መንበረ እግዚኦ ለዓለመ ዓለም የስልጣንህ ዘለዓለማዊ ነው ብሎ ተናገረ። በፍጡር ዘንድ ዘላለማዊ ስልጣን የለም። 40 ዓመት፣ 30 ዓመት፣ 20 ዓመት ይሆናል እንጂ ዘላለማዊ ስልጣን የለም። መንበር ዙፋን የለም። የመድኃኒዓለም ኢየሱስ ክርስቶስ ዙፋን ግን ዘላለማዊ ነው። መንበርከ እግዚኦ ለዓለመ ዓለም ብሎ ረታቸው። ይህንንም ያለው ይላል ዘንተ ይቤ ከመ ይፍልጦም ፍጡር፣ ፍጡራን ይለየው ዘንድ አንድም ሊለየው መንበርከ ብሎ ተናገረ። ምክንያቱም ቅድም ቀባእከ እግዚአብሔር አምላክ ቅብአተ ትስብእት ዘይሄይስ እምእለ ከማከ፣ እምእለ ከማከ የተባሉ እነማን እንደሆኑ ልንመጣ ስለሆነ ከእነሱ ይልቅ ባልንጀሮች ከተቀቡት ይልቅ ብሏልና ከነዛ ሲለየው አንድም ዘረስዮሙ ብሎ ለመላእክት ቅድም ቀጽሎ ነበርና ከነዚያ ሲለየው ይቤ መንበርከ እግዚኦ ለዓለመ ዓለም አለ። ሁለተኛ ሶስተኛዎቹ እነ አርዮስ ናቸው። አርዮስም እንዲሁ ፍጡር ነው ብሎ ነው የሚያስበው። ፍጡር ነው እሱ ሌሎችን ፈጠረበት እያለም በመጽሐፍ ምሳሌ የተነገረ ቃል አለ። ጥበብ እግዚአብሔር ፈጠረኝ አለች ይላል። ጥበብ የተባለ ወልድ ነው። ስለዚህ እግዚአብሔር ፈጥሯታል፣ እግዚአብሔር ያለችውም በአብ ነው ብሎ ተናግሮ በዛ ተነስቶ አንዱ አካል ፍጡር ነው ያለ ይናገር ነበረ እና ወለአርዮሳውያን ይሄ አርአዮም ኢፍጡር ውእቱ፣ ለአርዮሳውያንም ፍጡር እንዳይደለ አስረዳቸው። እንዴት በምን መልኩ ነው ያስረዳቸው? ሶበሰ ፍጡር ውእቱ እምኆለቆ ምስለ አግብርት፣ ፍጡርስ ቢሆን ነው ቅድም ዘይሬስዮሙ ብለን ነው የዕብራውያን መልእክት ምዕራፍ 1 ቁጥር 1 ዘይሬስዮሙ ካላቸው ከመላእክት ጋር እሱንም ዘረሰዮ ብሎ በቆጠረው ነበር ብሎ ፍጡር እንዳይደለ አስረዳ። ሶስት አራተኛ ወለመርክኖንሂ ወእሊአሁ አስተኀፈሮሙ በብሂሎቱ በክልኤ ገጽ በበአካሉ። ወንድሞቻችንና ዘመዶቻችን በደንብ ያልተረዱልንና ያልተገነዘቡልን ግን ደግሞ ሊቁ ፍርጥ አድርጎ የተናገረው እውነት እዚህ ጋር ይገኛል። እነ መልክሮንና ዘመዶቹ ምን ይሉ ነበር መሰላችሁ? አንድ ገጽ ነው ስላሴ ይላሉ። ልክ እንደነ ሰባልዮስ ጭምር። ሰባልዮስ እሱም ብቻ አይደለም፣ በኋላ ምን ቀድሞ በዘመነ አበው አብ ተባለ፣ በዘመነ ሐዋርያት መንፈስ ቅዱስ ማን ነው? በዘመነ ስጋዌው ወልድ ተባለ። ከዛ ለሐዋርያት በጽርሐ ጽዮን ሲወርድ ደግሞ መንፈስ ቅዱስ ተባለ እንጂ ሶስት አካል ያለው አንድ አምላክ አይደለም፣ በአካል ሶስት አይደለም ብሎ ነበርና ቀብአከ እግዚአብሔር አምላክከ ሲል ይላል። አንድ ገጽ የሚሉ መርኮንን ወገኖችንም በአካል በአካላቸው ሁለት ገጽ ብሎ ረታቸው። እነዚህ አካል አካል የተባሉት እነማን ናቸው ስንል ቀብአከ እግዚአብሔር አምላክከ ብሎ ነበርና ቀባ ብሎ ሲናገር የተቀባ፣ አምላክከ ብሎ ሲናገር ቀባዩ አምላክ እነማን ናቸው ስንል ደግሞ እዚሁ ጋር ዘውእቱ አካለ አብ ወአካለ ወልድ፣ ይኸውም አካለ አብ አካለ ወልድ ነው። የኔ ወንድሞችና የኔ ዘመዶች ግን ምን ይላሉ? ወንድሞች በስጋ በሃይማኖት አይደለም። ምን ይላሉ? አካለ ቃል አካለ ስጋን አከበረው፣ ለአካለ ስጋ ክብር ሆነው፣ ስለዚህ ወልድ በተዋሕዶ ከበረ እንላለን ይላሉ። መጽሐፉ ግን ቀብአከ አምላክከ ብሎ ሲናገር እነ መርክሎን አንድ ገጽ ይሉ ነበርና ራሱ ነው ተቀባዩ ቅቡም ራሱ ነው ይሉ ነበርና አይደለም እንዳልሆነ አስረዳቸው። ይኸውም አካለ አብ ወአካለ ወልድ ነው። ቁጥር 82 ደርሰናል። 83ኛ ቁጥር ላይ ወደ አራተኞቹ እየገባን ነው። አምስተኞቹ ወለመንክኖሂ አግሃደ ሎቱ ከመ መለኮት ኢይትቀባእ ዘእንበለ ዳእሙ ትስብእተ ሥጋሁ ይላል። ምትሐት የሚሉ እነ መንክሮንን በሰውነቱ እንጂ በአምላክነቱ ከበረ እንዳይባል አስረዳቸው።
እኔ ለዚህ ምስጢር የሚደንቅ እኮ ነው። ድንቅ ትርጉም፣ ድንቅ ምስጢር፣ ድንቅ አረዳድ፣ ድንቅ እውነት እኮ ነው። ይህንን ዛፎች፣ እጽዋት፣ ድንጋዮች፣ የምድር አሸዋ፣ የሰማይ ከዋክብት ተናገሩ ቢባሉ አይናገሩም? እውነት ለመናገር እነሱ ምትሃት ይሉ ነበር። እነ መንኪዮን ደግሞ እነሱ ምትሃት ይላሉ እንጂ ስለ ተቀባይና ተቀባይ ይናገራሉ እንዴ ቢሉ፣ ምትሃት ይላሉ እንጂ በመለኮቱ ባህር ከብዳሉ ቢሉ፣ መጽሐፍ ቃልን በስጋ ተቀባ ይለዋል። ተቀባ በስጋሁ እንዴት ብሎ? እለሰ ያምኑ ይምህሩ ከመ ቃል ተቀባ በስጋሁ ብሎ ማቴዎስ ወንጌል ምዕራፍ 1 አንድምታውን ማየት እንችላለን። የቅዱስ ጴጥሮስን የቅዱስ ቄርሎስን ድርሳን ማየት እንችላለን። ይምህሩ ከመ ቃል ተቀባ በስጋሁ ይለዋል እና እነሱ በስጋ እንዳይሉ ስጋን ተዋህደ አይሉ። በደንብ ያዙ፣ በደንብ ያዙ። መጽሐፍ ተቀባ ብሎታል። ጽድቅን ወደድክ ዓመፃን ጠላህ፣ ስለዚህ እግዚአብሔር አምላክ የደስታ ዘይትን ቀባ ብሎታል። እነ መንክዮን ግን ተቀባ አይሉም። የማይሉበት ምክንያት ሰው ሆነ አይሉም። መጀመሪያው ሰው ሆነ ካላሉ መጽሐፍ ተቀባ ሰው ስለሆነ ተቀባ ብሎታል። እነሱ ሰው ሆነ ካላሉ የተቀባው መለኮት ነው እያሉ ነው። ስለዚህ ለእነሱ ደግሞ አይ በመለኮቱ ተቀባ የተባለው በመለኮቱ ሳይሆን በሰውነቱ እንደሆነ አስረዳቸው። በሌላም ጊዜ ደግሞ ጊዜ ተቀብቶ ቆየ፣ ከዛ በኋላ ነው የተዋህደው እንጂ ሲዋሃድም ሲቀባም አንድ ጊዜ አይደለም። ምን በማለቱ አስረዳቸው? በእንተዝ ያላቸው አንቀጾች ምንድን ናቸው? ቅድም የተናገርናቸው። አንደኛው ለምሳሌ ሰው መሆንን ወደድክ፣ አለመሆንን ጠላ። ሰው መሆንን ስለወደደ ስለ ሰውነቱ በሰውነቱ መክበሩን አስረዳቸው። ይሄ ነው የቅዱስ ዮሐንስ አፈወርቅ ትምህርት። ይሄ ነው የቅዱስ ዮሐንስ አፈወርቅ ሃይማኖት። ይሄ ነው እንግዲህ የኔ ወንድሞችና የኔ ዘመዶች እንሰማዋለን፣ እናምነዋለን፣ አባታችን ነው ብለው የሚያምኑ ከሆነ ይህን ትርጉም የተረጎመልን እሱ ነው ነገረን። በእንተዝ በማለቱ በሰውነቱ እንጂ በመለኮቱ ከበረ እንዳይባል አስረዳቸው። ምክንያቱም ሰው መሆንን ስለወደድክ ተብሎ ተነገረለት። ሰው ስለሆነ በሰውነቱ ነው መክበሩና ያንን ተናገረ። ቁጥር 84 ላይ ስንደርስ ይቤ ቅብአ ትፍሥሕት እምእለ ከማከ አጤዋ ቅብአ ትፍሥሕት። አሁን የኔ ዘመዶች ልዩ ተዋህዶ ብሎ ነው የተረጎሟት። ይቺ ልዩ ምን አይነት ተዋህዶ እንደሆነች አላውቅም። ልዩ ተዋህዶን አዋህደ ቅብአ እግዚአብሔር አምላክ ከቅብአ ትፍሥሕት እምእለ ከማከ ያለውን ልዩ ተዋህዶን አዋህደ ብለዋል። ዮሐንስ አፈወርቅ ደግሞ ይቤ ቅብአ ትፍሥሕት እምእለ ከማከ መኑ እሙንቱ እለ ከማሁ፣ እንዳንተ ያሉ የተባሉት እነማን ናቸው ይላል። ወይም እምእለ ከማከ የተባሉት እነማን ናቸው? ወይም ከባልንጀሮቹ ይልቅ ብለን ነበርና ቅድም ባልንጀሮቹ የተባሉ እነማን ናቸው ካለ አኮኑ ውሉደ ሰብእ ይላል። ምዕመናን አይደሉምን? ጥያቄ መልስ አብሮ ምዕመናን አይደሉምን ካለ በኋላ እስመ ለእግዚእ ክርስቶስ አኮ በመስፈርት ዘተውህቦ መንፈስ፣ መንፈስ ቅዱስ ለክርስቶስ በልክ በመጠን የተሰጠው አይደለምና ይቤ ቅብአ ትፍሥሕት እምእለ ከማከ ዘይሄይስ ያለበት ነው ይላል። ወይም ያለበት ነው ቢልም ይሆናል። ዘይሄይስ ያለው ማነው? ቅዱስ ጳውሎስ። ቅድም አንብቤዋለሁ። ምዕራፍ 1 ቁጥር 9 ላይ የዕብራውያን መልእክት ታገኙታላችሁ። በእውነት እውነት ለመናገር ብሉይ ኪዳንን ለማወቅ መዝሙረ ዳዊት፣ አዲስ ኪዳንን ብጥር አድርጎ ለመለየት ዕብራውያን መልእክት የሚመስል የለም። እውነት ለመናገር ሌሎቹ ያስፈልጉ እያልኩ አይደለም፣ በጥንቃቄ እንድትረዱ ብጥር አድርጎ ለመረዳት ግን ምስጢረ ሥጋዌን ምስጢረ ሥላሴን ለማወቅ መዝሙረ ዳዊት በትንቢት፣ የቅዱስ ጳውሎስ መልእክታት ደግሞ እነዚህ በተለይ መልእክታቱ በትርጉም ቁጭ አድርገው ነው ያስቀመጡትና እንውሰድ። ከዛስ በልክ በመጠን የተሰጠው አይደለምና ቅብአ ትፍሥሕት እምእለ ከማከ ካለ ዘይሄይስ ያለበት ነው። ቅብአ ትፍሥሕት የተባለውን መንፈስ ቅዱስ ብሎ ተረጎመው፣ እኛ አይደለንም። ያኛው ቅብአ ትፍሥሕት ብሎ የተናገረው ዮሐንስ አፈወርቅ መንፈስ ቅዱስ ነው። እስመ ለእግዚእ ክርስቶስ አኮ በመንፈስ ዘተውህቦ መንፈስ፣ መንፈስ ቅዱስ እንደ ሌሎቹ አካላት በስፍር በቁጥር በልክ በመጠን የተሰጠው አይደለምና ይቤ ቅብአ ትፍሥሕት አለ። ርኢከኑ ኦ አብጽሐ በበንስቲት ወአጠየቀ ከመ ኢኮነ ፍጡረ ጠባያ መለኮቱ ይላል። ጠባያ መለኮቱ ሰውነቱ ፍጡር ናታ። አራቱ ባህርያተ ሥጋና ሶስቱ ግብራተ ነፍስ ያሉት ፍጡር ስጋ ነበርና አየህን ይላል። በባህሪው ፍጡር እንዳይደለ ጥቂት ጥቂት እያለ ፈጽሞ እንዳስረዳ አወቅህን ተረዳህን ይላል። ከዛ በኋላ አይቴኑ ይሄይስ እምዝንቱ ታውቆ ይላል። እንደው ከዚህ ምስጢር የሚበልጥ ምን ምስጢር አለ? በደንብ ያዙልኝ። ምስጢር አታውቁም፣ ትርጉም አታውቁም፣ መጽሐፍት አልተማራችሁም፣ አልተረዳችሁም። እንደው ከዚህ የሚበልጥ ምን ምስጢር አለ ብላችሁ ጠይቁ ይላል መጽሐፍ። አንድም ከዚህ መረዳት የሚበልጥ ምን መረዳት አለ? ይሄ የሊቁ ትርጉም ነው። ቅዱስ ቄርሎስ በሃይማኖተ አበው ምን እንዳለ ደግሞ አንድ አንድ ነገር ላሰማችሁና ኃይለ ቃሌን ሐሳቤን ልጠቅልለው። እመቦ ዘኢየአምን ከመ ቃል አምላክ ዘመጽአ እምአብ ኮነ አሐደ ምስለ ሥጋ በአሐዱ አካል ወበአሐዱ ህላዌ ወበአሐዱ ገጽ ይላል። ከአብ አንድነት የመጣ አካላዊ ቃል አንድ አካል አንድ ባህሪ በመሆን ከስጋ ጋር አንድ እንደሆነ ወክርስቶስኒ አሐዱ ውእቱ ምስለ ሥጋ ከተዋሐደው ስጋ ጋርም አንድ ነው። ወውእቱ አምላክ ወሰብእ ህቡረ ይኸውም ሰው የሆነ አምላክ ነው። ውጉዘ ለይኩን እንዲህ ብሎ የማያምን የተለየ ይሁን ብሎ ይናገራል። የተለየ ቃለ ግዝት 121 ላይ ነው የሚሆነው። ከዚያ ቁጥር 12 ላይ ስትደርሱ እነዚህ እየተናገርናቸው ሄዳቸው ይህን የሚመጣቸው ቃላት አሉ። ወእለሰ ኢየአምኑ ከመዝ እሎንተ ቃላት እንዲህ ብለው የማያምኑ ግን ይከፍልዎ ለአሐዱ ሀበ ክልኤቱ በበይናቲሆሙ አንዱን እሱ ከሁለት ይከፍሉታል። እሉ ዘኮኑ አሐደ በተዋሕዶ እሙንቱ እነዚህ መለኮትና ትስብእት በእውነተኛ ተዋሕዶ አንድ የሆኑ ናቸው። ወይሁቡ ክብረ ዘከመ ይትፋለስ ይትፋለስ ቢላል ይትፋለስ ኩሉ አሃዱ አሃዱ እምህላውያት ሀበ ካልእ ይላል። አንዱም በአንዱ እንዳደረ አድርገው መበላለጥን ያመጣሉ ይልና ሌሎች ናቸው የሚናገሩት። ያው መለኮት ከፍ ከፍ ያለውን ለመለኮት ዝቅ ዝቅ ያለውን ለትስብእት እየሰጡ እንደሚለያዩት ማለት ነው። እንዳሁኑ እንደ ዘመዶቻችን። ወባሕቱ ንሕነሰ መሲሐውያን ንብል ገሃደ በሃይማኖት ርትዕት ወጽድቅትም ይላል ወንጽሕት ከመ እሉ ነኪራን እምኔሁ እለ ይብሉ ከመዝ። ክርስቶሳውያን መሲሐውያን የምንሆን እኛ ግን በቀናች ሃይማኖት ጸንተን እንዲህ የሚሉ እነዚህ ከእሱ የተለዩ እንደሆኑ እንናገራለን። ወሶበሂ ተሰምየ ሐዋርያ ይላል። ሐዋርያ ቢባል አው ተብህለ በእንቲአሁ ከመ ውእቱ ቅቡእ ከበረ ቅቡእ ቢባል ወተሰምየ ወልደ አምላክ አምላክም ቢባል ኢነሐፍር ንሕነ እምስርዓተ መድኅን የሰውነትን ስራ ሰራ ከማለት አናፍርም። ከመ አምላክ ቃል ለሊሁ ዘውእቱ ዘመጽአ እምአብ ከአብ የተገኘ ቃል አምላክ ነው እንላለን። ወሶበ ኮነ ሰብአ ከማነ እንደኛ ያለ ሰው በሆነም ጊዜ ተሰምየ ሐዋርያ ሐዋርያ እንደተባለ ወተቀብአ ምስሌነ ከመ ሥርዓተ ትስብእት ከእኛ ጋራ እንደከበረ ወይም ከበረ እንደተባለ እንናገራለን። እሱ በፈጸመው ስርዓት ፈጽሞ አናፍርም ይላል። የሚያፍሩና የሚሸማቀቁ ወገኖቻችን ይህንን እውነት ክደውት ይገኛሉ። አንድ ከቄርሎስ ድርሳን ኃይለ ቃል ልጨምርና የዛሬውን ትምህርቴን አጠቃልላለሁ። ተቀባን በተመለከተ ቄርሎስ ጵላዲዮስ ከሚባል አንዴ ደቀ መዝሙሩ ነው የሚባልም አለ። ለጥያቄና መልስም የመጣ ነው የሚሉ አሉ። ቄርሎስ ይቤ ወባሕቱ አሐትተከ ንገረኒ፣ እጠይቅሃለሁ መልስልኝ፣ ንገረኝ። ኢያአምንዎኑ እሙንቱ ለክርስቶስ ይላል። እነዚያ ክርስቶስን አያምኑትምን ብሎ ጳላዲዮስ የሚባለው ሰው ይጠይቃል። ጳላዲዮስ ይቤ ዮጊ ያአምኑ፣ አዎ ያምናሉ። አንድም እንጃ ያምኑም አያምኑም አላውቅም እያሉ ይተረጉሙም አሉ። ባሕቱ ይደሉ ለዘእምእግዚአብሔር አብ ቃል ስም ክርስቶስ ብሂል፣ ነገር ግን ከአብ ለተገኘ ቃል ክርስቶስ ብሎ መጠራት አይገባውም ይላሉ። ለምን ነው የሚሉት ቢሉ እስመ ትርጓሜሁ ቅቡእ ብሂል መሲሕ ብሂል ውእቱ፣ ይኸውም ቅቡእ የተቀባ የከበረ ማለት ነው። ክርስቶስ ማለት መሲሕ ማለት ነውና። መለኮትሰ ይትቀባ፣ መለኮት ግን ከበረ አይባልም ይልና ሎቱሂ ለዋሕድ ኢይደሎ ለስግው ቃልም አይገባም ይላሉ። አላ ይደሎ በአማን ለዘእምዘርአ ዳዊት ለዘርአ ዳዊት ብቻ ይገባዋል ይላሉ እንጂ ዘርአ ዳዊት የሚሉት ትስብእትን ነው።
እስመ ሎቱ ዘእንበለ ካይድ ይብልዎ ተቀብአ በመንፈስ፣ ዘርአ ዳዊትን በእውነት ያለ ሐሰት በመንፈስ ቅዱስ ከበረ ይሉታልና። ማንን? ስጋን ብቻ። ወሎቱኒ ይደሉ ስም ዘከመዝ፣ ክርስቶስ መባልም ለእሱ ብቻ ይገባል ይላሉ። ክርስቶስ የሚባለው በእነዛ ሰዎች መካከል መሀል ማን ነው? ስጋ ብቻ ነው ማለት ነው። ልክ የዛሬ ዘመዶቻችን እንደሚያደርጉት። ቅዱስ ቄርሎስ ይህን ሲመልስ እንዲህ አለ። ንሕነሂ ነሐብር ሰሜ የሚላል ስመ አስማተ ክብረ መለኮት ዘአብ ወወልድ ወመንፈስ ቅዱስ፣ ክቡር የሚሆን የአብ የወልድ የመንፈስ ቅዱስን የጌትነታቸውን ስም በመጥራት እኛም እንተባበራለን። እሱም አብ ወልድ መንፈስ ቅዱስ ብለን ማለት ነው። ወበዕሩይ አምጣነ ከልሎቶሙ ልማድነ ህቡረ ምስለ ዘወለዶ ለዘተወልደ እምኔሁ ወልድ ወመንፈስ ቅዱስ ከልሎቱ ለዘተወልደ ይላል። ተወላዲውን ከአብ ከመንፈስ ቅዱስ ጋር አስተካክሎ ማክበር ትምህርታችን ልማዳችን ነው። አንድም ከልሎቶሙ ይላል። ተወላዲውን ከወላዲው ሰራጺውን ከአስራጺው ጋር አስተካክሎ ማክበር ትምህርታችን ልማዳችን ነው። አላ ባሕቱ አኀውየ ዝንቱ ክርስቶስ ወፍካሬው ዘውእቱ ቅቡእ ምስለ አምጣነ ትስብእቱ ረከቦ ለዋሕድ። አንዳንድ የብራና መጽሐፍ ዘውእቱ ቅብአት ይሉታል፣ ግን የመላሽ ስህተት ነው ተብሎ በመጽሐፍ ተጽፎ ይገኛል። ነገር ግን ወንድሞቼ ይህ ክርስቶስ ማለት ትርጓሜውም የተቀባ መባል ሰው በሆነ ጊዜ ለቃል እንዲገባ እናገራለሁ። ወገሃደ ይሰመይ መሲሐ ለእለ ይሌብሑ፣ ሰው እንደሆነ ለሚያምኑ ሰዎች በጎላ በተረዳ ነገር ቃል መሲህ ይባላል። ለምን? እስመ በዘተሰብአ ተቀብአ፣ ሰው በመሆኑ ተቀብቷል። ወኪያሁ ይሰመይ መሲሐ፣ ስለዚህ መሲህ ይባላል። ወይእዜኒ ሶበ ኢኮነ ዘትስብእት ወዘትስጉት ነገር ዘንትናገር፣ አሁን የምንናገረው ነገር የማይገናዘብ ባይሆን ማለት ቃል ከስጋ ጋር ተዋህዶ ተቀባ ተብሎ ባይነገር፣ ሰው ቅባት የሚሻ ስጋን ተዋህዷልና ስለሱ ከበረ ተብሎ ባይነገር ወይም ባይገናዘብ፣ አላ ውፁእ እምትስጉት ወእምትስብእት በእንተ ዋሕድ እግዚአብሔር ቃል፣ ስለ ዋሕድ እግዚአብሔር ቃል የምንናገረው ነገር ከማገናዘብ የወጣ ነው። ምን ከሆነ? ከለያየ ነው ከነጣጠል ነው ማለት ነው። አማን እምንቤ ጥቀ ኢይደሉ ለዋሕድ ክርስቶስ ሰምዕ ዘውእቱ ቅቡእ ለዘኢተቀብአ፣ ላልከበረ ለቃል ክርስቶስ መባል አይገባውም ላልተቀባ። ምክንያቱም ክርስቶስ ብሂል ቅቡእ ብለናል ቅድም ዮሐንስ ወንጌል ላይ አይተነዋል። ሌላም ቦታ መጥቀስ ይቻላል። ግን ጊዜያችንን ለማሳጠርና ምስጢሩን በአጭሩ ለመረዳት ያመቸን ዘንድ ነው እንጂ። አላ እስመ መጽሐፍ ቅዱስ ይነግር ከመ ኮነ ሥጋ አማን ይደልዎ ስመ ክርስቶስ፣ ወንጌል ቃል ስጋ ሆነ ብሎ ተናግሯልና ክርስቶስ መባል ቅቡእ መባል ይገባዋል እንጂ። ዘውእቱ ቅቡእ እንተ ኮነት በትስኩት፣ ይኸውም በሰውነት የተቀባ የከበረ ማለት ነው። ወጸሐፈ ዘበኩሉ ጠቢብ ጳውሎስ፣ ይሄ ስለመሆኑ ቅዱስ ጳውሎስ ተናግሯል። ጻፈ ይላል። በውስጥ በአፋ በኦሪት በወንጌል ብልህ አዋቂ የሚሆን ጳውሎስ ተናገረ። እንዘ ይብል እንዲህ ብሎ ዘይቄድስ ወዘይትቄደስ እምአሐዱ ተቀብአ፣ የሚያከብርና የሚከብር አንድ አካል አንድ ባህሪ በመሆን ከበረ። እናስ ምን ሆነ? ወበዝፍና ኢያኀፍር ሰሚዮቶሙ አኀው፣ ከበረ ስለተባለ አኀው ማለትን አያፍርም። እንዘ ይብል እነግሮሙ ስመከ ለአኀውየ፣ ስምህን ለወንድሞቼ እናገራለሁ ብሎ ክቡር ዳዊት ላይ ያለ ተነግሯል። እንዲህ እናገራለሁ። እስመ ተቀደሰ ምስሌነ ሶበ ኮነ ከማነ በሥጋሁ፣ እንደኛ ሰው በሆነ ጊዜ በሰውነቱ ከብሯልና። ወከመሰ አማን ወልድ ውእቱ ዘተቀብአ ወኮነ ፍጹም ወኮነ ሥጋ በፍጹም ትስብእት፣ የተቀባው የባህሪ ልጅ እንደሆነ ሰውም እንደሆነ የአምን ክቡር ዳዊት፣ ክቡር ዳዊትም ፍጹም ሰው እንደሆነ እንደተቀባ እንደከበረ ያስረዳል። እንዘ ይብል እንዲህ ብሎ በእንተ ወልድ መንበረከ አምላኬ ለዓለመ ዓለም። በደንብ ያዙልኝ። አሁን የረዘመን ቢመስለንም የትኛውን ነው እየተረጎመ ያለው? ክቡር ዳዊት የተናገረው። እነሱ ልዩ ተዋሕዶ እያሉ የጠፉበትን ምን እንዳለው እዩት። አምላክ ሆይ ዙፋንህ ለዘላለም ነው ብሎ የባህሪ ልጅ እንደሆነ ያስረዳል። በትረ ጽድቅ ወበትረ መንግስትከ፣ የመንግስት በትር የቅንነት በትር ነው። አፍቀርከ ጽድቀ ወዓመፃ ጸላእከ፣ ጽድቅን ወደድክ ዓመፃን ጠላህ። በእንተዝ ቀብአከ እግዚአብሔር አምላክከ ቅብአ ትፍሥሕት ዘይኄይስ እምእለ ቀብአከ። ስለዚህ እግዚአብሔር አምላክህ ከባልንጀሮች ይልቅ የደስታ ዘይትን ቀባህ እንዲህ ብሎ እንደከበረ ያስረዳል። አለማን? ቅዱስ ቄርሎስ። ቅድም ቅዱስ ዮሐንስ አፈወርቅ። የትኛውን? አንድ ክቡር ዳዊት በትንቢት የተናገረውን ቃል። ለቡኬ ከመ አምላክ ሰመዮ፣ የባህሪ አምላክ ብሎት መንበረኒ ውሁቦ ዘለዓለም። ቅድም ድፍረት የሚለው ትርጉም ቅድም የተናገርኩት ድፍረት በመንፈሳዊ ሲተረጎም የዘላለም መንበር ሰጥቶ ሰመዮ ከመ ተቀብአ ቅብአ ትፍሥሕት እግዚአብሔር፣ ከእግዚአብሔር የተገኘ ክብር ከበረ እንዳለው እንደ የደስታ ዘይት የተባለው ማለት ነው። ዘውእቱ ገሃደ እምእግዚአብሔር አብ፣ ይኸው በግልጽ ከእግዚአብሔር በተገኘ ክብር ነው። ቅድም ምን ብለን ነበር? ዘውእቱ አካለ አብ ወአካለ ወልድ ብሎ ዮሐንስ አፈወርቅ አልገለጻቸው መንክዮን ሲያስተምር ያንን አጸናልን። ከዛስ በቅብአተ ነከራ እምእለ ተሳተፎሙ ዘውእቶሙ ንሕነ፣ በነፍስ በስጋ ከመሰላቸው ምዕመናን ይኸውም እኛ ነን። እኛ ካገኘነው በሚበልጥ ክብር ከበረ እንዳለው እወቅ ተረዳ ይላል። ወእመሂ ኮነ ሰብአ በአማን እግዚአብሔር ቃሉ፣ ምንም ሰው ቢሆን በእውነት እግዚአብሔር ነው። ወኢኮነ ህቡአ ሂሩተ ህላዌሁ፣ ኄር ባህሪው ወይም መለኮታዊ ባህሪው የተለወጠ አይደለም። አላ ጥንቁቀ በርእሱ፣ በባህሪው ጸንቶ ይኖራል እንጂ። ወፍጹመ ጸጋ ወጽድቅ፣ በጸጋና በጽድቅ ፍጹም ይላል። እንዴት? በከመ ቃሉ ለዮሐንስ፣ ዮሐንስ እንደተናገረ ወሀሎ በኩሉ መለኮቱ፣ በፍጹም ጌትነቱ በሁሉ አለ እንዳለ። ወእምተብተ ዚአሁ ኩልነ ነሣእነ በከመ ጽሑፍ፣ ከፍጹም ጌትነቱ ክብርን ተቀበልን ተብሎ እንደተጻፈ። ይችን ወልደ አብንም ሆነ ዝክሪ ስታነቡ ታገኛላችሁ። እምተረፈ ዚአሁ ነሣእነ ኩልነ፣ የእሱ ትርፍ ምንድን ነው ብሎ ያ አይነ ስውሩ አይናማ አባ ዘኢየሱስ ከክርስቶስ ከመንፈስ ቅዱስ ውጭ በእውነት የክርስቶስ ትርፉ ምንድን ነው? ነሣእነ እምተረፈ ዚአሁ ያሉት እያለ መንፈስ ቅዱስ እንደሆነ እዛ ላይ ተተርጉሞ ታገኙታላችሁ። ህቡረ ምስለ አምጣነ ትስብእተ ዚአሁ፣ ሰውም ቢሆን ሰው በሆነ ጊዜ ነሣእነ ወዘትስብእት ለርእሱ ረሰየ፣ የስጋን ገንዘብ ገንዘብ አደረገ። የስጋ ገንዘብ አንዷ ምንድን ናት? ቅብአት መሻት። ይሰመይ ክርስቶስ ዘውእቱ ቅቡእ፣ ክርስቶስ ይባል ዘንድ ይገባዋል። ይኸውም የተቀባ ማለት ነው። ለእመሂ በልቡናነ ነአምን ከመ ኢተቀብአ በህላዌ መለኮቱ እስመ እግዚአብሔር ቃል ውእቱ። ምንም እንኳን አምላክ ነውና በባህሪ መለኮቱ ተቀባ እንዳይባል በልቡናችን ብናውቅም የስጋን ገንዘብ ገንዘብ አደረገ። ምን አለ? ምን አደረገ? ተቀብአ ተባለ። ተቀብአ በስጋሁ ተብሎ ተነገረለት። አንድም የስጋን ገንዘብ ገንዘብ አድርጓልና በስጋው ተቀብና ከበረ። እመ አኮ ይህስ ባይሆን እፎ አመናሁ ለአሐዱ ክርስቶስ ወልድ ወእግዚእ። ነገር እንደኔ ካልሆነ እንደናንተ ከሆነ ወይም እንደነሱ ከሆነ እስኪ በል ንገረኝ ይላል ቄርሎስ። አንድ እግዚእ የሚሆን ክርስቶስን እንደምን ባመንበት ነበር? ካልተቀባ ክርስቶስ መባል በምን በተጠራ ነበር ነው። እንዘ ያስተሐቅራ ዋሕድ ለቅብአት ወለአምጣነ ትስብእት ኦሆ ኢብሂሎቶ ይላል። ቅብአትን ማለት የትስብእትን ገንዘብ ከናቃት ካቃለላት፣ አንድም እሺ በጅ አልልም ብሎ ሲንቃ ሲያቃልላት ከተገኘ ወይም ተቀባይነትን እየነቀፋት ከሆነ እፎ እንደምን ባመንበት ነበር። እግዚአብሔር ይስጥልኝ። ይህ ሁሉ የሊቃውንት አዋጅ ነው። ይህ ሁሉ የሊቃውንት ትምህርት ነው። ይህን ሁሉ ኃይለ ቃል ገደል ከቶ የት ሄዶበት ነው? ምን ጎድሎበት ነው? አንድ ጊዜ አንድ ናቸው፣ አንድ ጊዜ እንዲህ ናቸው፣ እንዲያ ናቸው እያሉ ከሊቃውንት ወግ፣ ከሊቃውንት ትምህርት፣ ከሊቃውንት ትርጉም ወጥተው እኔና እናንተን በራሳቸው ጠፍተው ሌላውን የሚያጠፉ እየሄዱ ያሉ ወገኖች አሉና በጥንቃቄ ሊቃውንት ምን ይላሉ፣ መጻሕፍት ምን ይላሉ የሚለውን አይተን እውነትን እንድንረዳ እግዚአብሔር አምላካችን ይፍቀድልን። ዘእንበለ ትራእይ ኢትመውት ዘእንበለ ትራእይ መሲሖ ለእግዚአብሔር፣ የእግዚአብሔርን መሲሕ ሳታይ አትሞትም የተባለ አረጋዊ ስምዖን በእርግናው ዘመን የተወለደው ክርስቶስ ወደ ቤተ መቅደስ የሄደው በ40 ቀኑ መድኃኔዓለም ክርስቶስ ለእኛ በ40 ቀናችን ለጥምቀት ቤተ መቅደስ እንሄዳለን እና ያችን ሊባርክልን በዚያ ሰዓት አገኘውና አረጋዊ ስምዖን ታቀፈው። በዚያ ጊዜ ታደሰ። አዲስ ነው። ለዛ ነው ነግ ላይ ባለው እንትን ከቅዳሴ በፊት ባለው በዕለቱ በዛው ዕለት ባለው ምስባክ አባቶቻችን በሰሩት ግጻዌ መሰረት ማለት ነው። ምን የሚል ቃል አለ መሰላችሁ? ቃሉን ላውጣውና ባነብላችሁ ወይም ደግሞ ብነግራችሁ ብጠቁማችሁ እንድታነቡት እንዲሁ በጠዋቱ ይህን አስባችሁ ብትደግሙት እንኳ መዝሙሩን መዝሙር 102 ቁጥር 5 ላይ ዘያጸግባ እምበረከቱ ለፍትወትከ ዘይሄድሳ ከመ ንስር ለውርዙትከ ይላል። ገባሬ ሣህል እግዚአብሔር። ይችን እንደው ቢያደርሷቸው ነገ ጠዋት ሊገቡ ይችንና መዝሙር 44ን እንደ ዕለቱን ማስታወስ ነው፣ ምስጢሩን ማስታወስ ነው። ገባሬ ሣህል እግዚአብሔር እንደ ንስር አደሰው ማለት ነው። ሽማግሌ ሰውዬ ነው። ከዚያ በኋላ ታድሶ ሌላ ዘመን ነው። ሰዐሮ ለገብርከ ብሎ ባሪያን አሰናብተኝ ብሎ ትንቢቱን ተናግሮ እስራኤል ዘሥጋና እስራኤል ዘነፍስ ለመጥፋታቸውም ለመልማታቸው ምልክት ነው። ቢጠፉ እሱ ጥፉ ብሏቸው ሳይሆን በራሳቸው ስህተት ምክንያት እያሳጣ ተአምራት የሚፈልጉትን እንኳ ምክንያት ለማሳጣት ተአምራት እያደረገ ለሚፈልጉት ብቻ አይደለም፣ ምክንያትም ለማሳጣት ጭምር ነው። ትምህርት የሚፈልጉትን ትምህርት እያስተማረ በኋላም ደግሞ የት አግኝተንህ የት አይተንህ እንዳይሉ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው እያለ ምልክት እየሰጠ ከዚያ ደግሞ በኋላ በኋላ ስናጠፋ ለመውቀስ ቤተ ክርስቲያንንና መምህራንን ሰይሞ በምድር ላይ አስቀምጦልን ለሰማያዊት ኢየሩሳሌም ምሳሌ ካህናትን ብንሰነካከል ብንወድቅ ንስሐ ገብተን ለሥጋ ወደሙ እንድንበቃ ቤተ ክርስቲያንን ደጅ እየጸናን ተስፋ ስንቆርጥ መጽናኛ እንድትሆነን ተስፋ እንዳንቆርጥባት ምልክት ሰጠንና በኋላ ላይ የት ሰምቼ የት አይቼ እንዳንል በእውነቱ በዚያ ሰዓት በምድር ሳለሽ ካህናት መምህራን አልነበሩምን? ቤተ ክርስቲያንስ አልነበረምን? ብሎ ለመፈራረጃም አስቀመጠልን። ስጋውን ደሙን ቆርሶ በማእከለ ምድር በቀራንዮ ተሰቅሎ አዳነ። ለጥፋታቸው ለልማታቸው ምልክት ነው ማለት ነው። እሱን ተከትለው ቢሄዱ የዘላለም ሕይወትን ይወርሳሉ፣ ባይሄዱ ደግሞ የዘላለም ቅጣት ይጠብቃቸዋል። አንተ ግን ኢትመውት ዘእንበለ ትራይ ተብሏልና ያንን መሲህ ሳያይ አልሞተም ነበርና ትንቢቱን ሲተረጉም 150 ነው ቢሉ 300 ዘመን ቆየ። በኋላ እጥፍ ተጨምሮለት እጥፍ ነው የተጨመረለት። 250 ዘመኑ ነበር ቢሉ 500 ዘመን ቆይቶ አረፈ። ግን ምን ተብሎ ይነገርለታል? በነገራችን ላይ ረፍቱ ነው፣ ለአረጋዊ ስምዖን ረፍቱ ነው። ግን ልደተ ስምዖን እየተባለ በአካባቢያችን በቤተ ክርስቲያናችን ይከበራል። ስምዖን አረጋዊ ይከበርለታል። ልደቱ እኮ የክርስቶስ ነው። በዓቱ እኮ ወደ ቤተ መቅደስ መግባት እኮ ክርስቶስ ነው የገባው። ነገር ግን ለእኛ ለምልክት ለመዳን ምክንያት የሆነን ዘንድ ተቀመጠልን። ይህ ሕፃን ለመጥፋት ለመልማት ኢትመውት ተብሎ ምልክቱ አንደኛው መጽሐፍትን እየፋቁ ዛሬ በዚህ ዘመን ያሉ ሰዎች ተቀባ ሲል ተለአለ ይላል። አንዳንዱ አንዱም ተዋህደ ተሰባ ነው እንጂ ምን ተቀባ ነው እያለ እየፋቀ ያስተካክላል። ያ መልአከ እግዚአብሔር ግን ድንግል የሚለውን ሲፍቅ ወለት እያለ ሲጽፍ አይሆንም፣ እጁን ያዘው፣ እንደው እጃቸውን የያዝልን ነው። ሌላ ምንም ብለው የለኝም። አሁን ተቀባ እየፋቁ ተሰባ ወይም ሌላ እያሉ የሚያስቀምጡ ሰዎች አለ ዘይቤው፣ አለ አንጻሩ፣ አስቴሩ፣ አለ ትርጉሙ፣ አለ አረዳዱ ሊቃውንት ያላስተማሩትን እየተረጎሙ እየገለበጡ የሚተረጉሙ ሰዎችን እጃቸውንና ልቡናቸውን በተለይ እንደው እሱን ቢይዝልን ደስ ይለኛል። እንደው ሁኔታውን ቢያሳይልን ምኞቴ ነው። እኔ ሁሌም የሚያንገበግበኝ የሚበሳጨው መጽሐፍት እንዲተተርጉሙ ባይተረጎሙ እሺ፣ ምልክት ባይኖር እሺ፣ ቃል ባይነገር እሺ፣ ይህ ሁሉ ተነግሮ እነሱ ግን እየፋቁ እየለወጡ ነው። እና እኔና እናንተ በተቻለ መጠን አቅማችን እያሳደግን እንዳልኳችሁ ብሉይ ኪዳን ምን ተባለ፣ አዲስ ምን ነበረ? በነገራችን ላይ እውነታውን ለማስረዳት ይሄ በቂ ነው። ይሄ በቂ ነው ስላችሁ ብሉይ ኪዳን ያለው መዝሙረ ዳዊት ቁጥር 7 ላይ ያለው 44 ቁጥር 7ን ሊቃውንት እንዴት እንደተረጎሙት አሁን ከአፈወርቅ ጋር ከቄርሎስ ትርጉም ጋር አይተናል። የትርጉሙን መገኛ ምናልባት መጽሐፏን አብሲባዳቆስን የሚያገኝ ሰው እዛ ላይ ያያታል ቃሉ ስላለ። በተቻለ መጠን ደግሞ አቅም ሲኖረን ለምናሳትመው የቄርሎስ ድርሳን ትርጉም የተበላሸው እየተቃና የተበላሸው ስላችሁ ተቀባ የሚለው ተሰባ እየተባለ እየተለወጠ የተተረጎመ አለ። ከብራናዎቹ ከሀገር ውስጥም ከሀገር ውጭ ያሉ ብራናዎችን እያገላበጥን እየተጻፈ ነው። በዛ መልኩ አድርገን እውነትን እያስቀጠልን እንድንሄድ ይሁን። እንደው እግዚአብሔር በዛው ላይ ደግሞ እውቀት ላይ መስራት ግድ ይለናል። እውቀት ላይ መስራት ሲባል እኛ ራሳችን በደንብ መጠንከር አለብን። ምን ብለን እንደምናምን ሊቃውንቱ ምን እንዳሉ በትክክል እየተረዳን የተጻፉልን ማስረጃዎች አዋልድ መጻሕፍት እንደነ ወልደ አብ አይነት እንደነ ዝክሪ አይነት መጽሐፍት ከመጽሐፍ ቅዱስ ውጭ ናቸው የሚለውንም እየመዘን እያስተያየን ምን ለማለት ታስቦ ነው፣ ከምን አንጻር ተጻፈ የሚለውንም ለመረዳት መጽሐፍትን ማንበብ መመልከት፣ የሚጠየቁ አካላትም ሲኖሩ እነሱን በደንብ በትክክል እየጠየቅን እውቀት ላይ እንስራ የሚል ነው ትልቁ መልእክት። በነገራችን ላይ እውቀት ብዙ ነገር አለው። በእርግጥ በዚህ ዘመን ዘመኑ ዘመነ አፍ እንጂ ዘመነ እውቀት ወይም ልቡና አይደለም።
እና ከዛም በዘለለ ደግሞ ዘመነ ገንዘብ ነው፣ ብር እንለዋለን፣ ዘመነ ንዋይ ልንለው እንችላለን። በገንዘብ ብዙ ነገር እየተሰራ እንዳለ እናውቃለን። ያም ሆነ ይህ ግን በገንዘብ የተመሰረተ ማንኛውም ነገር መጨረሻው እንደሚወድቅ ከይሁዳ በላይ ሌላ ምስክር ያለ አይመስለኝም። ምንም ይሁን ምን ሌባ እንደሆነ ስለሚታወቅ ነው ለነሱ የተቀመጠው ማለት ነው። በደንብ በሰዓቱ ገንዘብ ቤት ነበር የተደረገው። ገንዘብ ብዙ ነገር ይሰራል ተብሎ በ30 ዲናር አሳልፎ ሸጠው። መጨረሻ ላይ ግን ከሞተ ነፍስ አላዳነውም። እናም የገንዘብ ኃይሉ ለጊዜው ያሸነፈ ይመስላል። ብዙ ነገርም የተቆጣጠረ ሊመስል ይችላል። እውነትን ግን መቼም እንደማያሸንፍ ከራሱ ከክርስቶስ መረዳት እንችላለን። ክርስቶስ ሞቶ ሳለ ተነሳ፣ በስጋው ሞተ በስጋ ወሐየወ በመንፈስ ተብሎ እንደተነገረለት። የአይሁድ ክፋት ግን መጀመሪያ ሸጡት፣ ገዙት፣ ይሁዳ ሸጠው በብር። ከዛ በኋላ ደግሞ አይሁድ እንደገና ወሬው ደግሞ መጣቱ ትንሣኤው እንዳይነገር ሰራዊቶቻቸውን ሰብስበው ብር ከፈሏቸው። አልተነሳም እኛ ስንጠብቅ ነው ያደር በሉ ተባሉ። ቢሉ ዜናው ቀድሞ ለእነ መግደላዊት ማርያም ሂጂ ንገሪያቸው ወንድሞችሽ ወደ አባቴ ወደ አባታቸው ወደ አምላኬ ወደ አምላካቸው አድርጋለሁ ማለቱን እናያለን። ያው በስጋዊ ዓይን ከተረዳ ነው ያየለብን ወይም ደግሞ በጣም የጠነከረ ይመስለናል። በመንፈሳዊ ዓይን ስናየው ግን ምን ቢከመር ገንዘብ የትም እንደማይደርስ እናውቀዋለን። እና እውቀትን የመሰለ ነገር የለም። እውቀት ላይ እንስራ፣ እንወቅ፣ እንበርታ። እንወቅ ሲባል ለክፋት አይደለ ለእምነት እንዲሆንልን ጠንክረን እንስራ። እኔ ማምነው በሱ እዩት፣ ያንንም ቤት እዩት፣ ይህንንም እዩትና ከዛ እውነትን ትመርጣላችሁ። ያንን ለማድረግ ግን መረዳት፣ ማወቅ፣ ማመንም አስፈላጊ ነው። ማመንም አስፈላጊ ነው። የምናምነውን ነገር የምናጸድቅበት ነው። ለምልክት ለተግሣጽ ዚአነ ተጽሕፈ አይደል የሚለው ሁሉ መጽሐፍ የተጻፈልን ለምልክት ለተግሣጽ ነው እንጂ የእግዚአብሔር ነገር ተጽፎ የሚያልቅ አይደለም። እና ለምልክት የተጻፈልን ይዘን ምናምነውን ለማጽደቅ እውነታችንን አጥብቀን መያዝ ስለሚጠበቅብን ግር ሲሉ አብረን ግር ማለት የለብንም እና የተደረጀ አቋም ያስፈልገናል። እግዚአብሔር አምላክ አረጋዊ ስምዖን ከመታሰቢያ በዓሉ እርሱም ወደ ቤተ መቅደስ የገባበት ቀን ነው እና መድኃኔዓለም ክርስቶስ ከቤተ መቅደስ እንዳንወጣ በቸርነቱ እንዲጠብቀን የእሱ መልካም ፈቃድ ይሁንልን። በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የክብሩ ቀዳሽ የመንግስቱ ወራሽ እንድንሆን እግዚአብሔር አምላካችን ይፍቀድልን። ተሰብስበው ነበር ተበተኑ፣ ቆጥረው ነበር አፈረሱ ከሚል የዲያብሎስ ሽንገላ እሱ ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ከበዓሉ ረድኤትና በረከት ያሳትፈን።